ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ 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 ኧረ እሰይ አማኑኤል፣ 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 ኧረ እሰይ አማኑኤል። ደሙን አፈሰሰ፣ ኧረ እሰይ አማኑኤል፣ ቅዱስ ሥጋውን ቆረሰ፣ ኧረ እሰይ አማኑኤል፣ ለወዳጁ ነፍሱን ሰጠ፣ ኧረ እሰይ አማኑኤል፣ የአዳም ታሪክ ተለወጠ፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል። ባይወለድ ድንግል፣ ኧረ እሰይ አማኑኤል፣ ባይሰቀል በመስቀል፣ ኧረ እሰይ አማኑኤል፣ ባይጠመቅ ዮርዳኖስ፣ ኧረ እሰይ አማኑኤል፣ እኖር ነበር ስናለቅስ፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለአማኑኤል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ።
እንደዚሁም በነሐሴ 28 ቀን
ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። Share በማድረግ፣ like በማድረግ የአምላክን ቃል ለታመሙት ለተጨነቁት ነፍሳት ሁሉ ይጽናኑበት፣ ከደዌያቸው ይፈወሱበት ዘንድ share ታደርጉ ዘንድ በቅዱስ አማኑኤል ስም ሁላችሁንም አጥብቄ እለምናችኋለሁ።
ከዚህ በመቀጠል ተአምረ ኢየሱስን አነብላችኋለሁ። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የጣፈጠ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የሕይወት ህብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የሕይወት መጠጥ ነው። እንዲሁ ነው ደቀ መዛሙርቱ ጉባኤ አንድነታቸው ይባርኩ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋው። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋር የሞቱ መስቀል የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ስጋው በፊቱ በፊቱ ሆነው በክብር የተሸለሙ አገልጋዮች ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን፣ አሜን። በቀራንዮ የተሰዋ የእግዚአብሔር በግ ኢየሱስ ክርስቶስ ሆይ ከተወራረደው ስጋህ እንመገባለን፣ ከጎንህም ምንጭ ከተቀዳው ደም ጠጥተን እንረካለን። ደም ግባትህን ለማየት እንመኛለን። አቤቱ በሱራፌ የምስጋና ጽዋ ልመናችን መላ ማሕያዊ በሚሆን የተቀበልከው መከራ ቁስል ነፍሳችንን ፈውስ፣ አሜን። በቀራንዮ የተሰዋ የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ሆይ ስጋህን በልተን እንጠግባለን፣ ደምህን ጠጥተን ጽማ ነፍሳችንን እናስወግዳለን። ሥላሴን የማያምንና ከድንግል ማርያም ያልተወለደም የሚል አይሁድ ከሃዲ ቢኖር ግን እንደ ተራበ ውሻ አገር ለአገር ሲንከራተት ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ልዑል እግዚአብሔርን ረዳት በማድረግ ለማንበብ እንጀምራለን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና እግዚአብሔር አምላክም ከአራቱ ባህርያት በአርአያውና በአምሳሉ አዳምን የፈጠረው የሕይወት እስትንፋስንም እፍ አለበትና ሰው ሕያዊት ነፍስ ያለበት ሆነ። በዚያን እግዚአብሔር ከኤዶን በስተ ምስራቅ የተክል ቦታ አዘጋጀና የፈጠረው አዳምን በዚያ አስቀመጠው። እግዚአብሔር አምላክም የፈጠራቸውን የዱር አራዊትና እንስሳትን የሰማይ ወፎችንም ሁሉ ስም ያወጣላቸው ዘንድ ወደ አዳም አመጣቸው። አዳምም ለእያንዳንዳቸው ስም አወጣላቸው። ስማቸውንም እስከ ዛሬ ድረስ እሱ እንደሰየማቸው ሆነ። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ አመጣበትና አንቀላፋ። ከጎኑም አንዲት አጥንት ወሰደና ከወሰዳት አጥንት ሔዋንን ፈጠራትና የሕይወት እስትንፋስ እፍ አለባት። አዳምም እግዚአብሔርን በስሉስ አካሉና በመለኮቱ የአንድነት ባህሪ በጌትነቱ ክብር ያየው ነበረ። አዳምም እግዚአብሔርን በጌትነቱ ክብር ባየው ጊዜ በተድላ ገነት ሆኖ ደስታው እጥፍ ድርብ ሆነ። እግዚአብሔርም አዳምን በተድላ ገነት ካስቀመጠው በኋላ ማስጠንቀቂያ ሰጠው። በማዕረጉ የተዋረደ ዲያብሎስ በቅንዓት መንፈስ በሱ ላይ በጠላትነት ተነሳስቶ እንዲያስተው አስቀድሞ ያውቅ ነበርና እግዚአብሔር አምላክ አዳምን በገነት ካለው ዛፍ ሁሉ ፍሬ ትበላለህ፣ ነገር ግን በገነት መካከል ካለችው እንጨት አትቅረብ፣ ፍሬዋንም አትብላ፣ ከሷ በበላህ ቀን ትሞታለህ። አሁንም ሕጌን አትተላለፍ፣ ትእዛዜንም ጠብቅ ብሎ አዘዘው። እንደነዚህ እጽዋቶች ለምልመህ አብበህ በገነት ትኖር ዘንድ ትእዛዜን ጠብቅ፣ እወቅ፣ ተጠንቀቅ። እኔ በአርአያዬና በምሳሌ ፈጥሬሃለሁና። አዳም ሆይ አንተ እኮ በእግዚአብሔር አርአያ የተፈጠርክ ነህ። በአራቱ ማዕዘን ተክለ ገነት አዘጋጀሁልህ። እንግዲህ ከትእዛዜ ወጥተህ ከስህተት ላይ ደግሞ ከመውደቅህ በፊት ክፉና በጎን ለይተህ እወቅ። አሁንም ራስህን ከእኔ ከፈጣሪ ጋር በማስተካከል አትሞክር። ይህን ብታስብ የሞት ሞት ትሞታለህና። አዳም ሆይ አምላካዊ መንግስቴን ወይም መለኮታዊ ክብሬን አትሻ። ማንም ሊያገኘው የማይችለውን ጌትነቴን አትመኝ። አዳም ሆይ አስተውል። ከተድላ ገነት አውጥቼ ወደ ተረገመችው ምድር እንዳልጥልህ ትእዛዜን አትተላለፍ ብሎ እግዚአብሔር አዘዘው።
ሰይጣንም እግዚአብሔር ለአዳም የሰጠውን መንግሥትና ጸጋ ክብር በተመለከተ ጊዜ ከፍተኛ ቅናት አደረበት። እባብም ከምድር አውሬ ሁሉ ይልቅ እጅግ ተንኮለኛ ነበረ። በዚያን ጊዜ ሰይጣን ወደ እባቢቱ መጥቶ አዳምን ሄዶ በማሳት ትሸከመው ዘንድ ጠየቃትና እባብም እንደወደድክ አለችው። ሰይጣኑም በእባብ ላይ አድሮ ወደ ገነት ይዛው ሄደች። ከዚያም ያ ሰይጣን በእባቧ አንደበት ሔዋንን ጠራና እግዚአብሔር አንቺንና ባልሽ አዳምን ምንድነው ያዘዛችሁ ሲል ደግሞ ጠየቃት። ሔዋንም እግዚአብሔር ጌታዬ አዳምን በገነት መካከል ካለው ከዛፍ ፍሬ እንዳትበላ እሱን በበላህ ቀን የሞት ሞት ትሞታለህ ብሎ አዞኛል አለችው። ሰይጣንም እግዚአብሔር አትብሉ ያላችሁ ከእሷ በበላችሁ ቀን ዓይናችሁ ተከፍቶ እንደ እግዚአብሔር ክፉና በጎውን የምታውቁ አምላክ እንዳትሆኑ እንጂ ሞትንስ የምትሞቱ አይደለም። ስለዚህም አትብሉ አላቸው። ሔዋን ሆይ እግዚአብሔር አንቺን ከአዳም በኋላ ፈጥሮሻልና እሱ የበላይሽና ገዥሽም ሆኖ ይኖራል። አሁንም ምክሬን ተቀበይ። እግዚአብሔር አትብሉ ብሎ ከከለከላችሁ የእንጨት ፍሬ በቅድሚያ አንቺ ብይ፣ ከዚያም በኋላ ክብርሽ ከፍ ይልና ለአዳም አምላኩ ትሆኚዋለሽ አላት። ሔዋንም የሰይጣንን ምክሩን በሰማች ጊዜ ዛፏ ለመብላት መልካም እንደሆነች ተመለከተቻት። ከፍሬዋም ቆርጣ ወሰደችና በላች፣ ጣፋጭ ምግብ ሆነችላት። ከዚያም ለባሏ ለአዳም ወስዳ አበላችው፣ እርሱም እንዲህ በላ። የእግዚአብሔርን ትእዛዝ በተላለፉ ጊዜ የለበሱትን የብርሃን ልብስ ተገፈፈ። ዓይናቸውም ተከፈተና ራቁታቸው መሆናቸውን አውቀው አፈሩ። የበለሱንም ደግሞ ቅጠል አፈሩ። የበለሱንም ቅጠል ሰፍተው በሽርጥ አገለደሙ። እግዚአብሔር በገነት መካከል ሲመላለስ ድምፁን በሰሙ ጊዜ አዳምና ሔዋን ከእግዚአብሔር ፊት ሸሽተው በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አዳምን ጠርቶ ወዴት አለህ አለው። ከክብር የተዋረደውን ምስኪኑ አዳምን በገነት ውስጥ ድምፅህን ሰምቻለሁና ራቁቴንም ስለሆንኩ አፍሬ እንዳታየኝ ብዬ በዛፎች መካከል ተሸሽጌያለሁ አለው። እግዚአብሔርም ራቁትህን እንደሆንክ ማን ነገረህና? ምናልባት ከዚች አትብላ ካልኩ የዛፍ ፍሬ ትእዛዜን ተላልፈህ በላህ ይሆን? አሁንም ሰይጣን ተስፋ እንደሰጠ አምላክ ሆንክን? እነሆም አስቀድሜ እንደነገርኩ ሞት ባንተ ላይ ሰለጠነብህ አለው። አዳምም ከእኔ ጋር ትኖር ዘንድ የሰጠኸኝ ሴት አንተ ከከለከልከኝ ዛፍ እርሷ አሳስታ እንድበላ ሰጠችኝና በላሁ አለው። እግዚአብሔርም ሔዋንን ስለምን ትእዛዜን አፈረሽ አላት። እሷም ጌታዬ ሆይ እባብ አሳሳተችኝና በላሁ አለችው። እግዚአብሔር አምላክም እባብን ይህን የተንኮል ስራ ሰርተሻልና ከእንስሳትና ከምድር አራዊት ሁሉ ተለይተሽ አንቺ የተረገምሽ ሁኚ፣ በሆድሽም ሂጂ፣ አፈርም እየበላሽ ኑሪ። በአንቺና በሔዋን በዘርሽና በዘሯ መካከል ብርቱ ጠላትነት ይሁን፣ ልጆቻቸውም ራስ ራስሽን ደግሞ ይቀጠቅጡሻል፣ አንቺም እየጠበቅሽ ሸኮናቸውን ትነክሻለሽ አላት። ከዚያን እግዚአብሔር ሔዋንን ከአዳም በላይ ለመሆን እንደፈለግሽ ሁሉ እንዲሁ ከሱ በታች ሁኚ፣ እሱም ይግዛሽ፣ በጭንቅ በመከራ ውለጂ፣ ከወለድሽ በኋላ ፍቃድሽ ወደ ባልሽ ይመለስ አላት። እንዲህም እግዚአብሔር አዳምን የሚስትህን ቃል ሰምተህ እንዳትበላ ካዘዝኩ ዛፍ በልተሃልና፣ ስለዚህ በአንተ የተነሳ ምድር የተረገመች ትሁን፣ እሾህና አሜኬላም ታብቅልብህ፣ አንተ መሬት ነህና ወደ መሬትና እስክትመለስ ድረስ ወጥተህ ወርደህ ላብህን እንጠብጥበህ ወዝህን አፍሰህ እስከ ሕይወት ፍጻሜ ድረስ እንጀራህን ትበላለህ አለው። እግዚአብሔርም አዳም የተገኘባትን መሬት እያረሰ ይኖር ዘንድ አዳምና ሔዋንን ከገነት አስወጥቶ ሰደዳቸው። ዳግመኛም አዳም የሕይወት ዛፍ በልቶ ለዘላለም ሕያው ሆኖ እንዳይኖር የገነት በር የምትገለባበጥ የእሳት ሰይፍ አስይዞ በኪሩብ መልአክ አስጠበቃት። ይቅርታው ቸርነቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን።
ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ሁለተኛ ተአምር። አባታችን አዳም ችግርና መከራ ሐዘንና ትካዜ በሌለባት በዚያች በገነት የለመለመች ዛፎች መካከል በነበረበት ጊዜ ሥላሴ በአንድነታቸው በሦስትነታቸው ይገለጹለት ነበረ። በኋላ ግን አዳምና ሔዋንም ከገነት ወጥተው ደብረ ቅዱስ ወደ ተባለ ቦታ ተሰደዱ። ይህም ደብረ መዛግብት ይባላል። ከዚያም ወደ እሷ ለመድረስ በማይችሉበት ገንዘብ የገነት ጤና መዓዛ እያሸተቱ ተቀመጡ። አስቀድመን እንደተናገርነው እግዚአብሔር ገነትን በእሳት ቅርጽ ከጠባቂ መላእክት አቁሞባታልና ወደ ገነትም ለመቅረብ ባልተቻላቸውም ጊዜ መራራ ለቅሶን አለቀሱ። ከገነትም ከወጡ በኋላ ከ3 ዓመት በጽኑ ለቅሶና ሐዘን ኖሩ። ከዚህ በኋላ አዳም ሚስቱን ሔዋንን አወቃትና ቃየልንና እህቱንም ወለደች። ዳግመኛም አቤልንና እህቱንም ወለደች። ቃየልም በወንድሙ በአቤል ላይ የቀና ነበረ፣ ከእሱ ጋር የተወለደችውን መንትያ ሴት ያገባ ዘንድ ወዷልና። አዳም ግን የቃየልን መንትያ ለአቤል የአቤልን መንትያ ለቃየል አጋባቸው። እሱ አዳም ዕለት ጽንሰ ዕለት ልደት ያገኛቸውን እህትና ወንድም ሊያጋባቸው አልፈለገም ነበርና። እንግዲህ የቃየል ጸቡ ከወንድሙ ጋር ምክንያቱ ይህ ነበረ። ዳግመኛም ቃየል ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም በበኩሉ ከበጎቹ በኩራት የሰቡትን አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየል ግን አልተመለከተም፣ መስዋዕቱንም አልተቀበለውም። በዚያ የተነሳ ቃየል በወንድሙ ላይ ቅናት አደረበትና አቤልን ገደለው። በዚያም ጊዜ እግዚአብሔር በደመና ሆኖ ቃየል ቃየል ወንድምህ አቤል ወዴት አለ አለው። ቃየል በልብህ ትዕቢት አላወቀም፣ በውኑ እኔ ወንድሜ የአቤል ጠባቂው ነኝን ሲል መለሰ። እግዚአብሔርም እንግዲያ ጠባቂው ካልሆንክ ስለምን ገደልከው? አሁንም ባለ ዘመን ሁሉ በምድር ሁሉ ላይ ድንጉጥና ተቅበዝባዥ ሁን በማለት እግዚአብሔር ቃየልን ረገመው። አዳምና ሔዋን ስለ ንጹሐን ጻድቁ ልጃቸው ስለ አቤልም ሞት 100 ዓመት በፍጹም ሐዘንና ለቅሶ ኖሩ። ከአቤልም ሞት ጀምሮ 100 ዓመት ከተፈጸመ በኋላ አዳምና ሔዋን በሩካቤ ሥጋ ተዋወቁ። እግዚአብሔር ከስምንቱ ቤተሰቦቹ ጋር ከማየ አህያው ያድነው ከኖህ ዘር ንጹሐን አባቶች እስከ ተወለዱ ድረስ ልጅ መውለድ በመዋለድ ተባዙ። አብርሃምም ከማየ አይህ መዝነው በኋላ ላሉ ቅዱሳን አባቶች ተቀዳሚያቸው ነበረ፣ እግዚአብሔር ወዳጁ አድርጎታልና። ከዚያም የይስሐቅና የያዕቆብ ዘር በዛ። ትውልዳቸውም በረከተ 5ቱ ቀን ተኩል እስኪፈጸም ድረስ እግዚአብሔር አዳምን ከገነት ባወጣባት ሰዓት በተረገመችው ምድር ኑሮህን ትኖራለህ ብሎ ነግሮት ነበርና 5 ቀን ተኩል የተባለውም ትርጉሙ 5500 ዘመን ማለት ነው። አዳም ከገነት ከወጣ በኋላ እኒህ ዓመታት በተፈጸሙ ጊዜ የዓለም ሁሉ መድኃኒት የሚሆን የመምጫው ደግሞ ሰዓት ቀረበ። ይቅር ባይ የሚሆን የእግዚአብሔር ትተው በጣዖት የሚያመልኩትንና የሰይጣንን ተገዥ የሆኑትን ሁሉ ሊያድናቸው ወዷልና። እግዚአብሔር አምላክን የወለደች እመቤታችን ማርያም ለእናትነት ስለመረጣት ከቀደሙ ንጹሐን አበው አብራክ እየተከፈለች መጥታ ጻድቃንና ቅዱሳንን በሆኑ በነቢያት ዘር ከእሴይ ከዳዊት ወገን ከሚሆን አባቷ ተወለደች። ይቅርታው ቸርነቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ይቅርታው ቸርነቱ ለዘላለሙ በእውነት በሁላችን ላይ ይደረግልንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሶስተኛ ጊዜ ያደረገው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በተወለደች በ3 ዓመቷ እግዚአብሔርን ታገለግለው ዘንድ አባትና እናቷ ወደ ቤተ መቅደስ አስገቧት። ከዚያም በመንፈስ ቅዱስ ሞግዚትነት በቅድስት ቅዱሳን ተቀመጠች። መጠነ አንስት ባደረሰች ጊዜም የገሊላ አውራጃ የሚሆን በናዝሬት በሽማግሌው በዮሴፍ እጅ አስጠበቋት። ከዚያም እግዚአብሔር ለዚህ ክብር የመረጠውን የመላእክት አለቃ ቅዱስ ገብርኤልን በናዝሬት ሀገር የምትኖር ወደ ኢያቄም ልጅ ሂድና ማደሪያዬ ትሆነኝ ዘንድ እሷን እንደመረጥኩ የምስራች ንገራት ብሎ አዘዘው። ገብርኤልም ስድስተኛው ወር አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን ሄደና በፊቷም ቆመ። እግዚአብሔር ከአንቺ ጋር ነውና ሰላምታ ይገባሻል፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አላት። ዳግመኛም ከዘመዶቿ ወገን የሆነች ኤልሳቤት በመጥምቁ ዮሐንስ መወለድ የጸነሰች መሆኗን ስለነገራት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከፍተኛ አድናቆት አደረባት። በዚህም የተነሳ በእግዚአብሔር ፍቃድ እንደ ቃልህ ይደረግልኝ አለችው። እግዚአብሔርም ከእመቤታችን ዘንድ ወደ ሰማያዊ ማዕረጉ ተመለሰ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የገብርኤልን ሰላምታ ከሰማችበት ቀን ጀምሮ ጽንሷ ከዕለት ወደ ዕለት እያደገ ሄደ። የመንፈስ ቅዱስ ጸጋም በእሷ ላይ አደረ። የኢያቄምና የሐና ልጅ የድንግል ማርያም የመጸነሷ ዜና በእስራኤል ማኅበር ሁሉ ዘንድ ተሰማ። ይህንንም ለካህናት ነገሯቸው። በመካከላቸው ክርክር ተነሳና ማየ ዘለፋ ትጠጣ ብለው ደግሞ ወሰኑ። ከእስራኤል ሴቶች መካከል ሴሰኛ ሆና ብትገኝ ማየ ዘለፋ ያጠጧት እንደሆነ አንጀቷን በጣጥሶ ጽንሷን ቆራርጦ ሆዷን በጥብጦ አደጋ ላይ የሚጥል ነውና። የእስራኤል ሽማግሎችና መምህራንም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን የአባቷን ወንድም ዮሴፍን ወደ አደባባይ አውጥተው አደራ ያስጠበቅንህም የወንድምህን ልጅ እጮኛ ማርያምን አምጣትና ከማን እንደጸነሰች በፊታችን ታምን ዘንድ ስለ ድንግልናዋም እንመረምር ዘንድ አቅርባት አሉት። ዮሴፍም እሺ ብሎ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለ እሷ እያለቀሰና እያዘነ ሄደ። ይገድሏት በማለት በልቡ አስቧልና። ከዚያም የይሁዳ ልጅ ሆይ ከማን እንደጸነሽ ንገሪኝ፣ ያታለልሽስ ማን እንደሆነ አስረጅኝ አላት። እርሷም በብስራተ ገብርኤል እንደ ጸነሰች ነገረችው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ገብርኤል እጅ ነስቶ የነገራትን ወይም ያበሰራትን የእስራኤል ልጆች አቃሏልና እጇንም ይዞ ወደ አይሁድ ሊቃውንት አቀረባትና እንዴት እንዳደረገች ሁኔታውንም ደግሞ አስረዳቸው። እነሱም ግን ማየ ዘለፋ አጠጧት። ባጠጧት ጊዜ ፊቷ እንደ ፀሐይ አበራ፣ ከልብሷም እንደ መብረቅ አይነት የሚያንጸባርቅ ብልጭታ ይወጣ ነበረ። ከፊቷም ብርሃን የተነሳ ተራራውን ገድሉ ሁሉ ብርሃን ሆነ። በዚያን የነበሩ አይሁድም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ከክብርት እመቤታችን ይህንን ታላቅ ተአምር በተመለከቱ ጊዜ ራሳቸውን ዘንበል አድርገው ከእመቤታችን እግር ስር ሰገዱ። ሰራዊቱም ሁሉ የእግዚአብሔር ቃል አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማኅፀን በመጸነሱ በቅዱሳን ነቢያት አንደበት እንደተነገረው ከአገልጋዩ ከዳዊት ወገን የማዳን መድኃኒታችን አስገኝቶ ሕዝቡን በቸርነት የጎበኘ የእስራኤል አምላክ አመሰገኑት። በዚያን ጊዜ ነቢዩ ዳዊት ውኆች ወይም ባሮች አንተን አይተው ሸሹ ያለውን ደረሰ፣ ተፈጸመ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወደ ማየ ዘለፋው በቀረበች ጊዜ ከዚያም የወጣው አስደንጋጭ ቃል አይሁድን አስደንግጧቸዋልና። ይህን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ማኅፀን ሳለ ያደረገው የመጀመሪያው ተአምር ነው። ይቅርታው ሀብተ ረድኤቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአራተኛ ጊዜ ያደረገው ተአምር።
ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በተወለደ ጊዜ መላእክት ተሰብስበው ጌታ የተወለደበትን ቦታ ከበቧት። ከዚያም ክንፋቸውን ዘርግተው እርስ በርሳቸው ክንፋቸውን አጋጥመው ከምድር እስከ ሰማይ ድረስ ረበው ቦታውን ሸፈኗት። በዓለም ያሉ ጣዖታት ሁሉ ዲያብሎስ ከጣዖታቱ አንድ ስንኳ ማዳን እስከማይችለው ድረስ ተቀጠቀጡ። በዚያን ጊዜ ሰይጣናት ወደ አለቃቸው ወደ ዲያብሎስ ተሰበሰቡና ጌታ ሆይ፣ ኃይላችን ቀጥቅጦ ያጠፋ በስልጣናችን ላይ ችግር የፈጠረ ማን ነው እሱ በዓለም የተወለደ ብለው ጠየቁት። ዲያብሎስም ከፍርሃቱ የተነሳ እየተንቀጠቀጠ ስለተወለደው ዓለምን ዞሬ ነገሩን መርምሬ ውጤቱን እስከመጣላችሁ ድረስ ጥቂት ታገሱኝ፣ ከእኔ የሚሰወር ነገር የለምና አላቸው። በዚያን ጊዜ የአርጉም ዲያብሎስ ወደ ላይ ወደ አየር ወጣ። ከዚያም ከመሬት በታች ካለው አዘቅት ወረደ። ዲያብሎስም የተወለደውን የጌታችን የኢየሱስ ክርስቶስን ምስጢረ ልደት ይመረምር ዘንድ ዓለምን በሙሉ ዞረ። ነገር ግን ሊያውቅ አልቻለም። የጌታ የኢየሱስ ክርስቶስ ምስጢረ ልደት መርምሮ ለመረዳት በተሳነው ጊዜ እያዘነ ወደ ወገኖቹ ተመልሶ ቢመጣ በግንባራቸው ፍግም ብለው ወድቀው አገኛቸው። እርሱ ግን አይዟችሁ፣ አትፍሩ፣ መንግስቴ ከእኔ አታልፍም አትናወጥም በማለት ልቦናቸውን አጽናናቸው። ዳግመኛም ነቢይ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ከወለደችም በኋላ ያለ ተፈትሖ ማኅፀን በኢየሩሳሌም ትኖራለች ሲል ስለ እሷ የተናገረላትን ድንግል ወለደች ይሆን በማለት ያወጣ ያወርድ ጀመረ። ይህ ልጅ ቢወለድ እኮ መንግስቴን ያውካል፣ ትእዛዜን ያጠፋል። ኢሳይያስ ትንቢት በተናገረ ጊዜ የሕዝቅያስ ልጅ ምናሴን በእሱ ላይ አስነስቼ በመጋዝ አስተረተርኩት፣ ከዓለም አስጠፋሁት። ይልቁንም ስለ እሱ ትንቢት የተነገረለት ጊዜው ከመድረሱ በፊት ዓላማውን ወይም አቋምን አፈራረስኩት። እንግዲህ ማን ነው ያለ ስልጣኔና ያለ ትንቢቱ መትረስ ዛሬ የምንቀጠቀጥበት ጊዜ ከተደረገው ተአምራት በላይ የተደረገው ተአምር? ብዙ ነቢያት ተወልደዋል፣ እንደ ዛሬ ያለ ችግር አልገጠመኝም። ከጽንፍ እስከ ጽንፍ ዓለምን ዞርኩ፣ ወደ ላይ ወደ አየር ወጥቼ እስከ ሰማይ ደረስኩ። ወደ ባህር ጥልቀቶች ወረድኩኝ፣ በባህር ሁሉ ላይ ዋኘው፣ ወደ ተራራው ኮረብታም ወጣው። የዚህን ልጅ ምስጢር ግን ተመራምሬ ልደርስበት አልቻልኩም። ስለዚህ ሕፃን መወለድ በመንግስቴ ላይ በሚመጣውና ችግር ፍርሃት የተነሳ በእኔና በወገኖቼ ላይ ታላቅ ድንጋጤ አድሮብናልና ከእግዚአብሔር ጋር የተነጋገረ በግብፅ 10ሩን ታላላቅ ተአምራትን ያደረገ የኤርትራን ባህር በበትር የከፈለ ፈርዖንን ከነሰራዊቱ ያሰጠመ ሙሴ በተወለደ ጊዜ ይህንን የመሰለ ችግር አልገጠመኝም። ይህንን የመሰለ ታላላቅ ተአምራት ማድረግ ቢቻልም ከግብፅ ከወጣ በኋላ ከፍርሃት የተነሳ አንበርክኬዋለሁ። ይልቁንም እስራኤልን ከግብፃውያን አገዛዝ ነጻ ባወጣቸው ጊዜ በጎዳናቸው ጣዖት እንዲያመልኩ አድርጌያለሁ። ፀሐይን በሰማይ ላይ 12 ምዕራፍ ወደ ላይ የመለሰ የነነዌ ልጅ ነቢዩ ኢያሱንም በሕይወቱ ላይ ጠላት አስነስቼበታለሁ። ለአምላኩ ቀናኢ የሆነና 3 ዓመት ከ6 ወር ዝናብን እንዳይዘንብ የሰማይን በር በስልጣኑ የዘጋ ነቢዩ ኤልያስንም ንግሥት ኤልዛቤልንና ንጉሥ አክዓብን በጠላትነት አስነስቼበት ሊገድሉት ተዘጋጅተው ነበረ። ነገር ግን ሸሽቶ አመለጠ። ዳሩ ግን እግዚአብሔር ፈጥኖ ወደ እሱ ባያሳርገው ኖሮ በዚህ ዓለም እንዲገድሉት ባደረግኩት ነበረ። በባቢሎን አገረ ገዥ የነበረ ነቢይ ዳንኤልም በቂሮስ ዘመነ መንግስት በአንበሳ ጉድጓድ እንዲጣል አድርጌዋለሁ። እንዲሁም ናቡከደነጾር ላቆመው የጣዖት ምስል ሰለስቱ ደቂቅ አንሰግድም ባሉ ጊዜ በእሳት ጉድጓድም እንዲጣሉ አድርጌያለሁ። ፍጹም ትሕትና ያለው በእኔ ጎዳና ያልሄደ ኢዮብንም ባለ ዘመኑ ሁሉ እንደሱ የተዋረደ እስከሌለ ድረስ ገንዘቡን አጠፋሁበት፣ ልጆቹን ገደልኩበት። ይልቁንም እሱን ራሱን መላ ሰውነቱን በቁስል ቀሰፍኩት።
በዚህም እኔ ስለተፈታተንኩትና እሱም ስለተፈታተነኝ የተጋድሎውን ዜና በዓለም ሁሉ ተሰምቶ ሲነገር ይኖራል። ይልቁንም ነቢይ በልደታቸው ሰዓት ወይም በትንቢታቸው ወራት እንዲሁም በግዛታቸው ዘመን ከሰማያዊ ማዕረጌ ተዋርጄ ዛሬ እንዳገኘኝ ያለ ኀፍረትና ሐሳር አግኝቶኝ አያውቅም እያለ ዲያብሎስ ተርበተበተ። ይቅርታው ቸርነቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ይቅርታው ቸርነቱ ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው አምስተኛ ተአምር። ጌታ ኢየሱስ ክርስቶስ በተወለደ በዚያን ዘመን ዲያብሎስ ስለዚህ ስለተወለደው ሕፃን ታሪክ ማን ያስረዳኛል? በእርሱ መወለድ የተነሳ ከፍተኛ ውርደት አግኝቻለሁና አለ። ዓለምን ሁሉ ዞርኩ፣ ነገር ግን ስለ እርሱ ታሪክ የሚነግረኝ አላገኘሁም። የዳዊት አገር የምትሆን ከቤተልሔም በስተቀረ ያልደረስኩበት አገር የለም። በእውነት ነቢያት ስለ እሱ የተነበዩለት ይህ ሕፃን በዚያ ተወልዶ ከሆነ መንግስቴን እንደሚቀማኝ አልጠራጠርም። አሁንም ወገኖቼ ሆይ ኑ ወደ ቤተልሔም እንሂድና ሕፃኑ በእሷ ተወልዶ እንደሆነ እንጠይቅ፣ እንረዳ። ሰራዊታችንና አዘጋጅተን መንግስታችንን እጅ እስክናደርግ ድረስ የሚጠብቁትንና መላእክት እንዋጋቸዋለን። ከዚያም የዲያብሎስን ሰራዊት ከጌታቸውን ዙፋን በደመና ላይ ደግሞ አዘጋጁና አለቆቹን ዲያብሎስን ተሸክመው ከመላእክት ጋር ይዋጉ ዘንድ ወደ ቤተልሔም ተጓዙ። ከዚያም ሕፃኑ ኢየሱስ ያለባትን ቦታ መላእክት ከምድር እስከ ሰማይ ክንፍ ለክንፍ ተያይዘው ከበዋት ነበርና ገና ከሩቅ ሳሉ በተመለከቱ ጊዜ ዲያብሎስ ወይም ከሰራዊቱ አንዱ ስንኳ ወደ ቤተልሔም ሊቀርቡ አልተቻላቸውም። ይልቁንም ሕፃኑ ኢየሱስ ካለበት ቦታ በድፍረት አንቀርብም ባሉ ጊዜ የመላእክት አክናፍ እንደ መብረቅ ያለ የእሳት ፍላጻ እየተወረወረ ይነድፋቸው ጀመረ። ዲያብሎስም ከሰራዊቱ ጋር እየተደነቀ ወደ ቤተልሔም ደርሼ ምናልባት ስለዚህ ታሪክ ያስረዱኝ እንደሆነ በዚያ ያሉትን እረኞችን ጠይቄ እስክመጣ ድረስ ከዚህ ጠብቁኝ በማለት ጭፍሮቹን አዘዛቸው። ይህንን ሁሉ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ወራት ነው። ዲያብሎስም በሄደ ጊዜ እረኞችን የሰማይ መላእክት በአንድነት ሆነው በሰማይ ለእግዚአብሔር ምስጋና ይሁን፣ እነሆ በምድር ላይ ለሰው የሰላም መሰረት ተጥሏልና እያሉ ሲያመሰግኑ አገኟቸው። ደግሞ አንድ መልአክ ከእረኞቹ ጋር እየተነጋገረ እነሆ ለእናንተ ደስታ የሚሆን ምስራች እነግራችኋለሁ፣ የዓለም መድኃኒት የሚሆን ጌታ ኢየሱስ ክርስቶስ በዳዊት አገርና ከተማ ተወልዷልና፣ እነሆ ወደ ሀገር በገባችሁም ጊዜ መልእክቱን አንዲት ድንግል ልጅ ሕፃኑን በክንዷ ታቅፋ ታገኛላችሁ ብሎ ሲነግራቸው ሰማ። ዲያብሎስም ይህን ነገር በሰማ ጊዜ በግንባሩ ፍግም ብሎ ወደቀ። በዚያም ሐዘኑ በኀፍረት ወደ ወገኖቹ ተመልሶ ከእረኞቹ አስደንጋጭ ነገር ሰምቻለሁና ይህ ነገር እውነት ከሆነ ሁላችንም ጠፋን፣ አምላክ ሰው ሆኖ ከድንግል ተወልዷል ሲሉ ሰምቻለሁና አላቸው። ዳግመኛም እሱን በበደልኩት ጊዜ ከሰማያዊ ማዕረጌ ያዋረደኝ የተወለደው ሕፃን በእውኑ እሱ ጌታ ፈጣሪ ይሆን? ይህንንስ ያህል መዋረድ ያዋርዳልን? አሁንም ከኢየሩሳሌምና ከቤተልሔም አደባባይ አልፈን መሄድ አለብን። የመወለዱን ነገር እርግጥ ሆኖ ከተገኘ ግን ለማለፍ የተቃረበችውን መንግስታችንን ከማለፏ በፊት ለራሳችን አስፈላጊ የሆነ ሕግ እናወጣለን አለ። በዚያም ጊዜ ጌታ ኢየሱስ ክርስቶስ የልደቱ ዘመን መቼ እንደሆነ ለማወቅ ነቢያትን መጻሕፍት ተርጓሚ የሚያውቁ ወደ አይሁድ ሊቃውንት ዘንድ ፈጥኖ ሄደ። ይጠይቃቸው እንደማይሸሽጉት ተስፋ አድርጓልና። ወደ ኢየሩሳሌም ከተማ ገብቶ በአይሁድ ታላላቅ ሊቃውንት መካከል ቆሞ ስለ ክርስቶስ መወለድ ነገር አንስቶ ያስረዱት ዘንድ አጥብቆ ጠየቃቸው። እነርሱም በይሁዳ አውራጃ በምትገኝ ቤተልሔም የዓለም መድኃኒት ይወለዳል ሲሉ ነቢያት ተናግረዋል ብለው መለሱለት። ይቅርታው ቸርነቱ ለዘላለሙ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ይቅርታው ቸርነቱ ለዘላለሙ በእውነት በሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ስድስተኛ ተአምር ዳንኤል የቀመረው የሱባኤ ተፈጽሞ ከሆነ ክርስቶስ ተወልዷል፣ አልተፈጸመ እንደሆነ ግን እስከ ዛሬ አልተወለደም ማለት ነው። ይህንን ያለው ዲያብሎስ ብዙ ጭንቅ በደረሰበት ጊዜ ነው። ከዚያም ሰይጣን የክርስቶስን ዜና ልደት ይጠይቁ ዘንድ የእስራኤል ሽማግሌዎች አነሳሳ። እነሱም ወደ መምህሮቻቸውና የሕግ ሊቃውንቶች ወደ ኒቆዲሞስ፣ ወደ ቀለጴዎና ሰማዕትና ዲያቆናት አለቃ የሚሆን ወደ እስጢፋኖስ አባት ወደ ገማልያል ላኩ።
ዳንኤል የሰባትን ሱባኤ ተመራምረው ክርስቶስ የሚወለድበትን ዘመኑ እንደደረሰ አገኙት። ከዚያም ኒቆዲሞስ እንዲህ አላቸው፣ ካህኑ ስምዖን ከአባቶቻችን ጋር ለንጉሡ ለበጥሊሞስ መጻሕፍትን ሲተረጉም በተሰነካከለበት ጊዜ የተናገረውን አውቃችኋልን? እሱም ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የተናገረውን ከዕብራይስጥ ቋንቋ ወደ ጽርዕ ቋንቋ እንደተረጎመው የእግዚአብሔር መልአክ ወደ እርሱ መጥቶ ይህቺ ድንግል እስክትወልድ ድረስ በዚህ ዓለም በአልጋ ተጣብቀ ትኖራለህ፣ ሕፃኑም በዓይንህ ታየዋለህ ብሎታልና አሁንም ወደ እርሱ እንሂድና ስለዚህ ነገር ጠይቀን እንረዳ። እሱ የብዙ ዘመን ሽማግሌ ነው። ኑ እንፈልገው። በሕይወቱ ካለ ክርስቶስ እንዳልተወለደ እንረዳለን። ሞቶ ከሆነ ግን እንግዲህ በኢየሱስ ክርስቶስ እንደተወለደ እናውቃለን። መልአክም ለስምዖን ጌታ ኢየሱስ ክርስቶስ ሳታየው አትሞትም ሲል መልአክ ነግሮታልና። ሁሉም ወደ ቤተልሔም ሄደው ስምዖንን ከዚህ በሕይወት አገኙት። እሱም ከእርጅናው የተነሳ በመሬት ላይ ተኝቶ ነበረ። እነሱም ሰላም ይሁንልህ ባሉት ጊዜ እሱም መልሶ በትሕትና ቃል የጌታዬ ቸርነቱ ከእናንተ ጋር ይሁን አላቸው። እነሱም አንተ የተባረክ ሽማግሌ አረጋዊ፣ አንተ ተስፋ የምታደርገው መድህን ክርስቶስ ወደዚህ ዓለም መምጫው ደርሷልን ሲሉ ጠየቁት። እሱም አዎን የመምጫው ጊዜ ደርሷል አላቸው። ይህንን በምን አወክ አሉት። ነቢዩ ኢሳይያስ ስለ ሰው ልጅ ድህነት በተናገረው ትንቢት በተሰነካከልኩ ጊዜ በሕመም ታስሮ የነበረው እጄ ስለተፈታ በዚህ አወቅኩ። በቤተ መቅደስ የምትኖር ነቢይት ሐናም ነግራኛለች አላቸው። ሰይጣን ግን ሰዎቹ የሚጠይቁትንና ስምዖን የሚሰጣቸውን መልስ ቆሞ ያዳምጥ ነበረ። የመምህራኑን የስምዖንንም ነገር በሰማ ጊዜ ፈጽሞ ታወከ። ከዚያም ወደ ጭፍሮቹ ተመለሰና የመድህን ጌታ የመወለዱ ዜና ጠይቆ በትክክል እስኪረዳ ድረስ ጭፍሮቹን ከቤተልሔም አካባቢ ወዲያ ወዲህ እንዳይንቀሳቀሱ አዘዛቸው። ይቅርታው ቸርነት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር ለዘላለሙ አሜን። ያለ ሐሰት። አቤቱ የሰማያትና የምድር ፈጣሪ ኢየሱስ ክርስቶስ ሆይ፣ በዕለተ ዓርብ ከጎንህ ከፈሰሰውና ከእግርህ ከወረደው ደም ጋራ ለፍርድ በመጣ ጊዜ ነፍሳችን በክብርት እጅ አደራ እናስጠብቅሃለን። ራስህን በበትር የተመታኸው፣ እንደ ባሪያ ለጥቂት ገንዘብ የተሸጥከው በዚያን ጊዜ ለእኔ በበጎ ምስክርነት ይቁምልኝ። አቤቱ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙ በአንተነት ጸንተ የምትኖር አምላክ ሆይ ለክቡር መስቀል ምስጋና እናቀርባለን። ወልደ ነጎድጓድ ዮሐንስ ሆይ ሰላም እንልሃለን። አቡቀለመሲስ ዮሐንስ ሆይ ሰላም እንልሃለን። ታአጎሎስ ነባቢ መለኮት ዮሐንስ ሆይ ሰላም እንልሃለን። የጌታ ባለሟል ዮሐንስ ሆይ ሰላም እንልሃለን። ድንግሉ ዮሐንስ ሆይ ሰላም እንልሃለን። ወንጌላዊ ዮሐንስ ሆይ ሰላም እንልሃለን። በሕፅነ ኢየሱስ የተቀመጥክ ዮሐንስ ሆይ ሰላም እንልሃለን። ቅዱሳን ሐዋርያት ሆይ ሰላም እንላችኋለን። ጴጥሮስና ጳውሎስ፣ ያዕቆብና ዮሐንስ፣ እንድርያስም፣ ፊልጶስና በርተሎሜዎስ፣ ቶማስና ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስና ናትናኤል፣ ማትያስም፣ ሉቃስና ማርቆስ፣ ኤጲስቆጶስ ያዕቆብ እኛ ልጆቻችሁን በተሰጣችሁ ስልጣን ባርኩን፣ አሜን። በፍጥረቱ ሁሉ አንደበት ለምትመሰገን ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። ነፍስና ስጋ ለምትቀድስ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። ለተራቆቱት ልብስ የምትሆናቸው ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። በመንግስትህ ሽረት በመለኮትህ ህልፈት የሌለብህ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። የአብ አካላዊ ቃል ኢየሱስ ሆይ ለአንተ ምስጋና ይገባል። ዛሬም
ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ተቀበለን፣ እንደ ቸርነትህ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ትመልስ ዘንድ እንለምናለን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ጠያቂ አጥተው በመንገድ በስደት ዓለም ያሉትን በመንገድ የወደቁትንም ሁሉ እግዚአብሔር ሆይ ትፈውስልን ዘንድ እንለምንሃለን። ታስረው የሚጨነቁትን፣ ፍርድ የተጓደለባቸውን በኢትዮጵያ፣ በሳውዲ አረቢያ፣ በተለያየ ቦታ ዓለማት ያሉትን ሁሉ እግዚአብሔር ሆይ ታስፈታልን ዘንድ እንለምንሃለን። የይቅርታ አምላክ ሁላችንም ከቅዱሳኑ በረከት ታሳትፈን ዘንድ በአንድነት ሆነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልንላችሁ እንወዳለን። ይህንን ምስል ድምፅ የምትከታተሉ ሁላችሁም share እንድታረጉልን፣ like እንድታረጉ በቅዱስ አማኑኤል ስም እንጠይቃችኋለን።
እንኳን ለአማኑኤል፣ አማኑኤል ከእኛ ጋር ሆነ የሆነው አማኑኤል ወርሃዊ ክብረ በዓል መታሰቢያ በሰላም በጤና አደረሳችሁ አደረሰን። እግዚአብሔር ቢወድ እግዚአብሔር ቢፈቅድልኝ መልክአ አማኑኤልን አነባለሁ። ለእኔ ማንበብን ስልጣን ለእናንተ ሰምቶ የመጠቀምን ሰምቶ የመዳንን ጸጋ እግዚአብሔር ይሰጠን ዘንድ አነባለሁ። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ፣ like በማድረግ፣ share በማድረግ አገልግሎቱን እንድታፋጥኑ አገልግሎቱን እንድትደግፉልን ሁላችሁንም እናሳስባለን። የአማኑኤል ረድኤት በረከት አይለየን። መልክአ አማኑኤል። በሰላም በሰሌዳ ዝንቱ ልብየ፣ የፍቅርህ አንዱ ፊደል ስንኳን ያልተረሳ በዚህ በልቤ ሰሌዳ ለማድነቅ ተጽፏልና የዳርና የመካከል ገዢ ቅዱስ አማኑኤል ሆይ ሰው የመሆንህን ነገር በጉባኤ ፊት እናገር ዘንድ አምላኬ እግዚአብሔር ሆይ አንደበትንና ጥበብን ስጠኝ። ሰላም ለፈንወትከ፣ የይቅርታና የምሕረት ቦታ ከምትሆን ከአርያው ወደ ድንግል ማርያም ቅዱስ ገብርኤልን ለመላክህ ሰላም እላለሁ። የምታስፈራ ኃያል አማኑኤል ሆይ የልደትህን ነገር በአንደበትና በቃል ቀለም እጽፍ ዘንድ ፈቀድሁልህ የሚል ቃልን አሰማኝ። ሰላም ለርደትከ፣ የደስታ ብስራት ቅዱስ ገብርኤል በእምነት ካሰማ በኋላ ወደ እኛ ለመውረድ ሰላም እላለሁ። ለእኛ መድኃኒት የሆንክ ቅዱስ አማኑኤል ሆይ እናታችን በሆነች በቅድስት ድንግል ማርያም እቅፍ ሕፃን ሆነ ባዩ ብፁዓን ናቸው። ሰላም ለድኅረትከ፣ ከዓለም ሴቶች ሁሉ ንጽሕት ከሆነች በተመረጠች በቅድስት ድንግል ማርያም ማኅፀን ለማደርህ ሰላም እላለሁ። ሁሉን የፈጠርክ ቸሩ አማኑኤል ሆይ አንተ አምላኬ የሚነድ እሳት ስትሆን የትንሽ ብላቴናን ሥጋ መዋሃድ እንደምን ያለ ድንቅ ነው። ሰላም ለነሢኦትከ፣ ደስታን የሚያበስር መልአከ በቅዱስ ገብርኤል አንደበት አማኑኤል የተባልክ አምላኬ ሆይ፣ ክብሯን የተመላች የድንግልን ሥጋ በመዋሃድህ ሰላም እላለሁ። ዳግመኛም አብዝቶ የመጠበቅ ነፍስን ከነፍሷ ለማንሳት ሰላም እላለሁ። ሰላም ለለቢሶትከ ቸሩ ቅዱስ አማኑኤል ሆይ፣ የድንግል ማርያምን ሥጋ ለመልበስ ለመዋሃድህ ሰላም እላለሁ። ዳግመኛም 9 ወር ከ5 ቀን በጠባብ ማኅፀን ለመወሰን ሰላም እላለሁ። ጌታችን አምላካችን ኢየሱስ ክርስቶስ ሆይ፣ አንተ እሳት ስትሆን በትንሽ ብላቴና ሥጋ ውስጥ መወሰን እንደምን ያለ ነው? ሰላም ለልደትከ የይሁዳ ዕጣ በምትሆን በቤተልሔም ከድንግል ማርያም ሐዲስ ለሆነው ልደትህ ሰላም እላለሁ። ኃጢአትን የምታስተሰሪ የከበደውን ዕዳ የምታቃልል መድኃኔ ዓለም ክርስቶስ ሆይ፣ መወለድህ በኢየሩሳሌም አደባባይ በተሰማ ጊዜ የጢሮስ ሰዎች እጅ መንሻን አቀረቡ። ሰላም ለቀሚስከ እንደ ሕፃን እጅግ በየጥቂቱ ስታድግ ከአንተ ጋር ላደገ ቀሚስህ ሰላም እላለሁ። ጌታችን አምላካችን ክርስቶስ ሆይ፣ በባዕድ ሀገር ስንቅን አትንሳኝ። ሕፃን ሆነ ሳለ የጥልቅ ባሕር ውሃን በመዳፍህ የምትሰፍር አንተ እጅግ ድንቅ ነህ። ሰላም ለግዝረትከ ከቀዳማዊ ልደትህ በኋላ በደገኛይቱ በኦሪት ሕግ ሥርዓት በ8 ቀን ለሆነው ግዝረትህ ሰላም እላለሁ። በልደትህ ጊዜ ሰማይ ይደሰታል፣ ምድርም አዕጽዋትና ከውሃ ጋራ ትደሰታለች። ሰላም ለተሐቀፉትከ ከ40 ቀን በኋላ በኦሪት ቤተ መቅደስ በከበረ በስምዖን እቅፍ ለመታቀፍህ ሰላም እላለሁ። የሚያገሳ ኃያል አንበሳ አማኑኤል ሆይ፣ ፍቅርና ደስታን የሚሆነው ልደት ሀገሮች ተደሰቱ፣ ተራራዎቹም ዘለሉ። ሰላም ለዝክረ ስምከ ቅድመ ዓለም ለነበረና ዳግመኛ በሚመጣው ዓለም ለሚኖረው ስምህ አጠራርህ ሰላም እላለሁ። እሳትን የተጎናጸፍህ ቸሩ አማኑኤል ሆይ፣ ያለ ሴት ከአብ መወለድህና ድንግል ከሆነች እናትህ አባት መወለድህ ፈጽሞ ድንቅ ነው። ሰላም ለስዕርተ ርእስከ ሁለመናው ለተወደደ ለራስህ ጠጉር ሰላም እላለሁ። ዳግመኛ በአንገትህ ላይ ላረፈው ራስህም ሰላም እላለሁ። የከበረ ወላጅ በኩር ክርስቶስ ሆይ፣ በልደትህ ጊዜ ብርድ ቢጸና ሰማይና ምድርን የፈጠርክ አንተን ሁለቱ እንስሳት አሟሟቁህ። ሰላም ለገጽከ የሚያበራ ኮከብን በማየት ከሩቅ በመጡ ጊዜ ሰብአ ሰገል በአዩት ፊት ሰላም እላለሁ። የድንግል ማርያም ሕፃን ቸሩ ቅዱስ አማኑኤል ሆይ፣ ሀብታም ስትሆን ቤት እንደሌለው ሰው በበረት መተኛትህ እኔን ያስደንቀኛል። ሰላም ለቀራንብቲከ ለቅንድቦችህና ለሚያበሩ ዓይኖችህ ሰላም እላለሁ። የሁሉ ጸሎት በሮች ለሆኑ ጆሮዎችህም ሰላም እላለሁ። በብዙ እረኞች አንደበት የተመሰገንክ ቅዱስ አማኑኤል ሆይ፣ መጎናጸፊያ የሚያድን እሳት ሲሆን በእላቂ ጨርቆች እንዴት ተጠቀለልክ? ሰላም ለመላትሂከ ሰሎሜ ለሳመቻቸው ጉንጮችህ ሰላም እላለሁ። መዓዛቸው እንደ ሽቶ ለጣፈጡ አፍንጫዎችህ ሰላም እላለሁ።
የሮም ሐዋርያ ለሆነው ጳውሎስ መምህር ቸሩ ቅዱስ አማኑኤል ሆይ፣ ፍቅር አንድነት ሳይኖረኝ ያለ ንስሐ እንዳልሞት ለእኔ ለደካማው ባሪያና ይህንን ለሚከታተሉ አደራ እላለሁ። ሰላም ለከናፍሪከ ቅዱስ አማኑኤል ሆይ፣ ቢሰሟቸው ቢስሟቸው ለማይጠገቡ ከንፈሮችህ ሰላም እላለሁ። በአፍህ ለሚሰሙት እንደ ማር ነውና የአብ ቀኝ ክንዱ ቸር አማኑኤል ሆይ፣ እንደ ሕፃን ሆነ ሳለ ያዩ ሁለት ዓይኖች ብፁዓን ናቸው። ሰላም ለአፉከ የድንግልን ወተት ከእርሱ የጠጣ ዘንድ ጡትን ለፈለገ አፍህ ሰላም እላለሁ። በማመስገንህ ገንዘብ ጥበብን የሰጠኸኝ ቸሩ አማኑኤል ሆይ፣ ከአብ ዘንድ የሆነው ልደትህ እጹብ ሆነብኝ። ዛሬም ከድንግል መወለድህ ዳግመኛ አስደነቀኝ። ሰላም ለአስናኒከ የብዙ ወገኖችን ዓይኖች ፈጽመው ሊያስደስቱ ከአፍህ ውስጥ ለተገለጡ ጥርሶችህ ሰላም እላለሁ። የይቅርታ መዝገብ የተሸለመች የሕግ ምስጢር ቦታ ክርስቶስ ሆይ፣ ሥጋችንን ሥርዓት ልትፈጽም ከኃጢአት ብቻ በቀር በሁሉም ሰው ሆንክ። ሰላም ለልሳንከ አስተምሮቱ በሕዝቦች ዘንድ እስኪደነቅ ድረስ በአይሁድ ምኵራብ ላስተማረው አንደበትህ ሰላም እላለሁ። ልማድህ ዘወትር ይቅርታ የሆነ ቸሩ ቅዱስ አማኑኤል ሆይ፣ ከሦስትነትህ ባለመለየት ወደ ምድር በወረድክ ጊዜ አንተን ያየ ሰው ብፁዓን ነው። ሰላም ለቃልከ በቸርነትህ ሳጥን ልብህ ለሚንቀሳቀስ ቃልህና እስትንፋስህ ሰላም እላለሁ። የምሕረት አዳራሽ በር ቸር አማኑኤል ሆይ፣ በዓለም ለሚኖርህ ድምፁ በተሰማ ጊዜ የሰይጣን ሰራዊት ታወኩ፣ ፈጽመውም ደነገጡ። ሰላም ለጉርኤከ ከወይን ፍሬ ይልቅ ለምትለሰልሰው ጉሮሮህ ሰላም እላለሁ። በትከሻዎች መካከል ለምትኖረው አንገትህም ሰላም እላለሁ። የቅድስት ድንግል ማርያም ልጅ ቅዱስ አማኑኤል ሆይ፣ የመለኮትህን ኃይል ታሳይ ዘንድ በሰፊ ሜዳ ላይ በአምስት የገብስ እንጀራ እና በሁለት ዓሣ ብዙ ሰዎችን አጠገብክ። ሰላም ለመትከፍትከ ቅዱስ አማኑኤል ሆይ፣ ለትከሻ ሰላም እላለሁ። እንደ ልብስ ብርሃን ለተጎናጸፈ ጀርባህም ሰላም እላለሁ። ያዘነን የምታረጋጋ ወይን አማኑኤል ሆይ፣ በኃይል በሰርግ ቤት በብዙ ሰዎች ፊት ውሃው የሚያምር ወይን ሆነ። ሰላም ለእንግድዓከ ቅዱስ አማኑኤል ሆይ፣ ለደረትህ ሰላም እላለሁ። በማስከተልም ለጭንህ ሰላም እላለሁ። የመስጠትን ሥራ ለለመዱ እግሮችህ ሰላም እላለሁ። ቸሩ አማኑኤል ሆይ፣ በገነት ከቅዱሳን ጋር በወንድማማችነት ለጠፋው አገልጋይ መኖርን ታድለኝ ዘንድ መታመንን እታመንብሃለሁ። ሰላም ለመዝራኢከ ቅዱስ አማኑኤል ሆይ፣ ለበረቱ መዳፎችህና ክርኖችህ ሰላም እላለሁ። ለክንዶችህም መታመን ለሆኑ መሃል እጅ ሰላም እላለሁ። ዘመን ዘመንን የምታስረጅ ሕያው ቅዱስ አማኑኤል ሆይ፣ ያለ አንተ የማምነው የለኝምና ሐዘን በመጣብኝ ጊዜ አትተወኝ። ሰላም ለአጻብዒከ ቁጥራቸው 10 የሚሆኑ ጥፍሮች በላያቸው ላሉ ጣቶችህ ሰላም እላለሁ። የሰማይና የምድር ንጉሥ ቅዱስ አማኑኤል ሆይ፣ የእግርህ አንካሳዎች በኃይል ሮጡ፣ ዓይነ ስውሮችም የዓይኖችህን ብርሃንን አገኘ። ሰላም ለአጽፋረ እዴከ በጣቶች ላይ ለተቀመጡ ለእጆች ጥፍሮች ሰላም እላለሁ። በተሳለ ጦር ለተወጋ ጎንህ ሰላም እላለሁ። መጎናጸፊያ እሳት የሆነ ቸሩ ቅዱስ አማኑኤል ሆይ፣ በጽኑ ደዌ የተያዙ የመሬታዊ ሥጋ ሕመምተኞች በኃይል ቢድኑ ያን ጊዜ በአይሁድ ልቦና ቅናት አደረ። ሰላም ለከርስከ ቅዱስ አማኑኤል ሆይ፣ የዋህ ለሆነው ልቦና ሆድ ሰላም እላለሁ። ለኩላሊትህም ሰላም እላለሁ። ንጹሕ ለሆነው ሕሊናህም ሰላም እላለሁ። አኗኗርህ የሚያስፈራ ቸሩ አማኑኤል ሆይ፣ ኃጢአቴ ከሰፊው ውቅያኖስ አሸዋ ቢበዛም አንተ ግን ምሕረት የበዛ ነውና ይቅር በለኝ። ሰላም ለአማኦቲከ ቅዱስ አማኑኤል ሆይ፣ ለአንጀትህ ሰላም እላለሁ። ለዘላለም ለሚኖር እምብርትህም ሰላም እላለሁ። በሆድህ መካከል ላለው ለውስጥ አካልህም ሰላም እላለሁ። በላይም በታችም ያለ ቸሩ አማኑኤል ሆይ፣ በቸርነትና በምሕረት ብዛት የእኔን የባህርይን ኃጢአቴን ሁሉ ይቅር በለኝ። ሰላም ለሐቄከ ሁለመናውን ለአማረ ወገብ ሰላም እላለሁ። ለሚያበሩ መለኮታዊ ጭኖችህም ሰላም እላለሁ። ይቅር ባይ አማኑኤል የሚያበራ ዕንቁ አማኑኤል ሆይ፣ ከፍ ላለች ስልጣንህ እነሆ ፍጹም ምስጋናን በብዙ መገዛትን አቀርብልሃለሁ። ሰላም ለአብራኪከ ለበረቱ እግሮችህና ጉልበቶችህ ሰላም እላለሁ። ለተረከዞችህም ሰላም እላለሁ። ለከበሩ የእግሮችህ መረገጫዎች ሰላም እላለሁ። ሁሉን የምትገዛ በሁሉም የሰለጠንክ ቅዱስ አማኑኤል ሆይ፣ ምስጋናን የሚገባው ስም አጠራር በስነ ፍጥረት አንደበት ሁሉ ለዘላለሙ የተመሰገነ ነው። ሰላም ለአጽብኢከ ቅዱስ አማኑኤል ሆይ፣ በቁጥርና በስራ ጊዜ 10 ለተባሉ ለሁለቱ እግሮች ጣቶች ሰላም እላለሁ። በእግዚአብሔር ፍቃድ የምትላክ ቅዱስ አማኑኤል ሆይ፣ የዚህ ፈጽመ ትመሰገንበት ዘንድ አምላኬ ሆይ የአንተን ጸጋ እንዲሁ በከንቱ ስጠኝ። ሰላም ለአጽፋረ እግርከ ቅዱስ አማኑኤል ሆይ፣ ለእግርህ ጥፍሮችና ለአማረ ቁመትህ ሰላም እላለሁ። ለሚያስፈራ የአምላክነት መልክህም ሰላም እላለሁ። ዓለምን ሁሉ ለፈጠረ አካላዊ ቃሉ ቅዱስ አማኑኤል ሆይ፣ የብዙ ካህናትን ዛሬ በበዓልህ ጣዕም ባለው ዜማ እንደ መላእክት ምስጋናን አቀረቡ። ሰላም ለጸአተ ነፍስከ ቅዱስ አማኑኤል ሆይ፣ ለነፍስ መለየት ሰላም እላለሁ። ለስጋ በድንም በየወገኑ ሰላም እላለሁ። ለመገነዝም ሰላም እላለሁ። በጎልጎታ ለሆነው መቃብርህም ሰላም እላለሁ። የጽርሐ አርያም ደጃፍ ቸሩ አማኑኤል ሆይ፣ በሚያስፈራ በፍርድ ቀንና በጸና መመርመርም ጊዜ ለእኛ ምሕረት መከታ ይሁነን። ሰላም ለተንሳኤከ ለጻድቃን ሕይወት ለኃጥአን ፍርድ ለሆነው ተንሳኤህ ሰላም እላለሁ። ስጋችን በመልበስ በኩር የሆንክ ቅዱስ አማኑኤል ሆይ፣ ሐዋርያ አባታችን ጳውሎስ እንደተናገረው የተገነባ የጥል ግድግዳን ለእኛ አፈረስክልን። ሰላም ለዕርገትከ ራያቸው የሚያስፈራ አርባብ የተሰኙ ነገደ መላእክት እያመሰገኑ ለተከናወነው ዕርገትህና በአብ ቀኝ ለተቀመጥክ ሰላም እልሃለሁ። የጥበበኛይቱን ማርያም ልጅ ቸሩ አማኑኤል ሆይ፣ እኔን ባሪያህን በሰማያዊው ዕቃ ቤት ከሾምከኝ አምላኬ ሆይ ለአንተ የሚደነቅ ምስጋናን ይገባል። አመ ትመጽእ ከቸር አባትህ እና ይቅር ባይ ከሆነው ከመንፈስ ቅዱስ ጋራ በኋላ ዘመን ለፍርድ በምትመጣ ጊዜ የምትደክም ትጉ ፈጣሪ አማኑኤል ሆይ ነፍሴን ከአደርኩበት እዳሪ ከተቀመጥኩበት ቦታ ከእኔ ጋር ተቀመጪ በላት። ስብሐት ይደሉ ለገናናው ለአብ ብርሃን ፈጣሪ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ትክክል ለሚሆን ለመንፈስ ቅዱስ ምስጋና ይገባል። የሚያቃጥል መለኮት ለተሸከመች ለድንግል ምስጋና ይገባል። ከምድር በላይ ሩቅ በሆነው ሰማይም እስከ ዓለም ፍጻሜ ድረስ ስግደት እና መገዛት ይገባል። በዝንቱ ቃል ማህሌት፣ በዚህ የምስጋና ቃልና በዚህም እልልታ ችግር ባገኘው ጊዜ ለሚለምን ሰው በመስቀል ላይ ልመናን የምትቀበል ኢየሱስ ክርስቶስ ሆይ፣ ረዳት ለቸገረው መጠጊያ የምትሆን አቤቱ አንተ ዋጋው ተሸክመህ መርዳቴን አፋጥን። ስብሐት ለከ አምላኬ አማኑኤል ሆይ፣ በዓመት በቀን ቁጥር ልክ ለአንተ ምስጋና ይገባል። የልዑል እግዚአብሔር ልጅ አምላኬ ሆይ ለአንተ ምስጋና ይገባል። የድንግል ማርያም ልጅ አምላኬ ሆይ ለአንተ ምስጋና ይገባል። ዓለማትን በኃይል የፈጠርክ አምላኬ ሆይ ለአንተ ምስጋና ይገባል። ሰው የመሆንህን ምስጋና ዘወትር በቃል እናገራለሁ። አቤቱ አምላካችን ቅዱስ አማኑኤል ሆይ ከመከራ ሥጋ ከመከራ ነፍስ ጠብቀን አድነን፣ ይቅር በለን፣ ማረን፣ ተዘከረን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልተህ አቃንተህ ተቀበለን። አማኑኤል ኃጢአታችን በደላችን ይቅር በለን፣ ይቅር በለን። አገራችንም ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ማህበራችንን ትባርክልን። ይህን የሚሰሙትንም ልመና ጸሎታቸውን ትቀበል ዘንድ በአንድነት ሆነን ቅዱስ የሆነውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የአማኑኤል ቤተሰቦች ሁላችሁም ይህንን ቪዲዮ ቤተሰብ ያልሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና share እያደረጋችሁ በመልካም comment ኣችሁ አስተያየታችሁን እየሰጣችሁን ለዓለም ሁሉ እንድታደርሱ የአማኑኤል ፍቅር በሁላችን ላይ ይደር፣ አሜን።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ነሐሴ 28 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 28 በዚህ ቀን የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብና መታሰቢያቸው ነው። እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን፣ ከእርሳቸውም ለዘላለም የሚኖር ርስትን ተቀብለናልና። የእሊህንም አባቶች ትሩፋታቸውንና ጽድቃቸውን ከሰው መናገር የሚችል ማን ነው? ከሁሉ ነገር አስቀድሞ እግዚአብሔር አብርሃምን ጠርቶ እንዲህ አለው፣ ከአገርህ ወጥተህ ከዘመድህ ከአባትህ ወገን ተለይተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ስምህንም ከፍ ከፍ አደርገዋለሁ፣ የተባረክም ትሆናለህ። የሚያከብሩህንም አከብራቸዋለሁ፣ የሚረግሙህንም እረግማቸዋለሁ። የዚህ ዓለም አሕዛብ ሁሉ በአንተ ይከብራሉ። አብርሃምም እግዚአብሔር እንዳዘዘው ሄደ። የወንድሙን ልጅ ሎጥንና ሚስቱ ሳራንም ከእርሱ ጋር ወሰደ። አብርሃምም ከካራን በወጣ ጊዜ ዕድሜው 75 ዘመን ሆኖት ነበረ። በካራንም ያጠራቀሙትን ገንዘባቸውን ሁሉ ይዘው ወደ ከነዓን ምድር ደረሱ። አብርሃምም ያችን አገር ረዥም እንጨት እስከ አለበት እስከ ሴኬም ድረስ ዞራት። የከነዓን ሰዎች ግን የዚያን ጊዜ በዚያች አገር ነበሩ። እግዚአብሔርም ለአብርሃም ተገልጦለት ያችን አገር ለልጆችህ እሰጣታለሁ አለው።
አብርሃምም በዚያ ለተገለጠለት ለእግዚአብሔር መሥዋዕት አዘጋጀ። ከዚያም ወደ ምስራቅ ወደ ቤቴል ሄደ። በቤቴልም በጋይ በኩል በስተምዕራብ ድንኳኑን ተከለና በዚያ ተቀመጠ። በዚያም ለእግዚአብሔር መሠዊያ ሠራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነስቶ ሄደ፣ በዚያም ሊኖር ወደ አዜብ ተጓዘ። በአገርም ራብ በጸና ጊዜ አብርሃምም በዚያ ሊኖር ወደ ግብፅ ወረደ፣ በአገሩ ራብ ጸንቷልና። አብርሃምም ወደ ግብፅ ይገባ ዘንድ በቀረበ ጊዜ እንዲህ ሆነ። አብርሃም ሚስቱን ሳራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ አውቃለሁ። የግብፅም ሰዎች ካዩሽ ሚስቱ ናት ብለው ይገድሉኛል፣ አንቺንም በሕይወት ያኖሩሻል። እንግዲህ ስለ አንቺ ይራራሉኝ ዘንድ በአንቺ ዘመን ነፍሴ ትድን ዘንድ እኔ እህቱ ነኝ በያቸው። አብርሃምም ወደ ግብፅ በደረሰ ጊዜ እንዲህ ሆነ። የግብፅ ሰዎች ሚስቱን እጅግ መልከ መልካም እንደሆነች አዩአት። የፈርዖን ሹማምንቶች አይተው ወደ ፈርዖን ወሰዷት፣ ወደ ቤቱም አገቧት። ስለ እርሷም ለአብርሃም በጎ ነገር አደረጉለት። ሴቶች አገልጋዮችንና ወንዶች አገልጋዮችን፣ ላሞችና በጎችን፣ በቅሎዎችንም፣ ግመሎችን፣ አህዮችንም አገኘ። እግዚአብሔር በአብርሃም ሚስት በሳራ ምክንያት ፈርዖንንና ቤተሰቡንም ጽኑ ስቃይን አሰቃያቸው። ፈርዖንም አብርሃም ጠርቶ በእኔ ያደረግከው ይህ ነገር ምንድን ነው? ሚስትህ መሆኗን ያልነገርከኝ ለምንስ እህቴ ናት አልከኝ? ሚስት ልትሆነኝ ወስጃት ነበር። አሁንም ሚስትህ ያቻት ይዘሃት ሂድ አለው። ፈርዖንም አብርሃምንና ሚስቱን ሳራን ከጓዛቸው ሁሉ ጋር እንዲሸኟቸው ብላቴኖችን አዘዘ። ከዚህ በኋላ ለአብርሃም 99 ዓመት በሆነው ጊዜ እግዚአብሔር ለአብርሃም ተገለጠለት፣ እንዲህ አለው፦ በፊትህ የሄድኩ ፈጣሪ እግዚአብሔር እኔ ነኝ። በፊቴ በጎ ነገርን አድርግ፣ ንጹሕም ሁን። በእኔና በአንተ መካከል ኪዳኔን አጸናለሁ፣ ፍጻሜም አበዛለሁ። ለብዙ አሕዛብ አባት ትሆናለህ። እንዲህም ስምህ አብርሃም አይባልም አብርሃምም እንጂ እጅግም አበዛሃለሁ። አሕዛብ ነገሥታት ከአንተ እንዲወለዱ አደርጋለሁ። አብርሃምም በቀትር ጊዜ ድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በወይራ ዛፍ አጠገብ ተገለጠለት። ዓይኖቹንም አቅንቶ በተመለከተ ጊዜ እነሆ ሦስት ሰዎች በፊቱ ቆመው ነበረ። አይቶም ከድንኳኑ በር ሊቀበላቸው ሮጠ፣ በምድርም ላይም ሰገደ፣ እንዲህም አለው፦ አቤቱ በፊትህ ባለሟልነትን አግኝቼ ከሆነ ባሪያህን አትለፈኝ። ውሃ አምጥተን እግራችሁን እንጠባችሁ፣ ከጥላው እረፉ፣ እንጀራም እናምጣላችሁና ብሎ ከዚህም በኋላ ወደ አሰባችሁት ትሄዳላችሁ እንዳልክ እንዲሁ አድርግ አሉት። አብርሃምም ወደ ሚስቱ ወደ ሳራ ሮጦ ወደ ድንኳኑ ገብቶ እንዲህ አላት፣ ቶሎ በይ፣ ሦስቱን መስፈሪያ ዶቄት አብክተሽ አንድ ዳቦ ጋግሪ። አብርሃምም ሁለተኛ ላሞች ወዳሉበት ሮጠ። አንድ የሰባ ወይፈን ወሰደና ለብላቴናው ሰጠው። እርሱም ፈጥኖ አዘጋጀው። ማርና እርጎ ያዘጋጀውንም ሥጋ አምጥቶ አቀረበላቸውና በሉ። እርሱ ግን ቆሞ ያሳልፍላቸው ነበረ። እርሱም ሚስትህ ሳራ ወዴት ናት አለው። እነሆ በድንኳኑ ውስጥ አለች አለው። በተመለስኩ ጊዜ የዛሬ ዓመት እንደ ዛሬው ወደ አንተ እመጣለሁ፣ ሳራም ወንድ ልጅን ታገኛለች አለው። ሳራም በድንኳኗ ደጃፍ በስተኋላው ቆማ ሳለች ይህን ሰማች። አብርሃምና ሳራ ግን ፈጽመው አርጅተው ዘመናቸው አልፎ ነበረ። ሳራንም የሴቶች ልማዷ ትቷት ነበረ። ሳራም ለብቻዋ ሳቀች፣ በልቧ እንዲህ ብላለችና እስከ ዛሬ ገና ነኝን? ጌታዬም አርጅቷል። እግዚአብሔር አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን ያስቃት? እስከ ዛሬ ገና ነኝ፣ በእውነትስ እወልዳለሁን? ጌታዬ አርጅቷል፣ እኔም እነሆ አርጅቻለሁ ብላ በውን ለእግዚአብሔር የሚሳነው ነገር አለን?
በቀጠርኩህ ዓመት ወደ አንተ በተመለስኩ ጊዜ ሳራ በሰባተኛ ወሯ ልጅን ታገኛለች። የዚህ አባት ተጋድሎ፣ ትሩፋቱ፣ ርኅራኄው፣ ጽድቁም ብዙ ነው። ሁልጊዜ እንግዳ ካላገኘ በቀር በማዕዱ አብሮት ካልተቀመጠ አይበላም ነበረ። ስለዚህም ልዩ ሶስት አካላት በማዕዱ እንዲቀመጡ የተገባው ሆነ። አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ። በሱሬና በቃዴስ መካከልም ኖረ። በጌራርም ተቀመጠ። አብርሃምም ሚስቱ ሳራን እህቴ እናት አላቸው። አቤሜሌክም ልኮ ሳራን ወሰዳት። በዚያችም ሌሊት አቤሜሌክ ተኝቶ ሳለ እግዚአብሔር ወደ አቤሜሌክ ገባ። በሕልም እንዲህ አለው፣ እሷ የጎልማሳ ሚስት ናትና፣ ስለዚህ ስለ ወሰድካት ሴት እነሆ አንተ ትሞታለህ። አቤሜሌክም ግን አልነካትም ነበረ። አቤሜሌክም እንዲህ አለ፣ በውኑ ያላወቀ ሰውን ታጠፋለህን? እሱ እህቴ ናት አለኝ፣ እሷም ወንድሜ ነው አለችኝ። ይህንን ሳራ በንጹሕ ልብ በንጹሕ እጄ አደረጉት። እግዚአብሔር በሕልም እንዲህ አለው፣ እኔም በየዋህነትህ እንዳደረግከው አውቄያለሁና ራራሁልህ፣ ኃጢአትም እንዳትሰራ ጠበቅኩ። ስለዚህም እንዳትቀርባት አልተውኩህም። አሁንም ለዚያ ሰው ሚስቱን መልስለት፣ ነቢይ ነውና ስለ አንተ ይጸልይልህ፣ አንተም ትድናለህ። ባትመልስለት ግን አንተ ሞትን እንድትሞት ያንተ የሆነውን ሁሉ እንዲጠፋ እወቅም። አቤሜሌክም አብርሃምን ጠርቶ ይህ በእኔና በመንግስቴ ላይ ያደረግከው ምንድር ነው? ማንም የማይሰራው ታላቅ ኃጢአት ነው። ይህንንስ ያደረግክ ምን አይተህ ነው አለው። አብርሃምም እንዲህ አለ፣ ምናልባት በዚህ ቦታ እግዚአብሔር መፍራት የለምና ስለ ሚስቴ ይገድሉኛል ብዬ ነው። ዳግመኛም በእውነት ከእናቴ ያይደለች ከአባቴ ወገን የሆነች እህቴ ናት፣ ሚስትም ሆነችኝ። እግዚአብሔር ከአባቴ ቤት ባወጣኝ ጊዜ ይህንን በጎ ስራ አድርጊልኝ፣ በገባንበትም ቦታ ሁሉ ወንድሜ ነው በይ አልኋት። አቤሜሌክም እሺ ምዝምዝ ብርን፣ ሴቶች አገልጋዮችና ወንዶች አገልጋዮች፣ ላሞችን፣ በጎችን አምጥቶ ለአብርሃም ሰጠው። ሚስቱ ሳራንም መለሰለት። አብርሃምም ወደ እግዚአብሔር ለመነ። እግዚአብሔርም አቤሜሌክን ፈወሰው። ሚስቱንም፣ ባሮቹንም፣ ቤተሰቦቹን፣ ልጆቹን ሁሉ ወለዱ። ስለ አብርሃም ሚስት ስለ ሳራ እግዚአብሔር ማኅፀንን ሁሉ በአፍአ በውስጥ ዘግቶ ነበርና ከዚህ በኋላ በጎ ተጋድሎን ፈጽሞ እግዚአብሔርን አገልግሎ በ175 ዕድሜ ወደ ወደደው እግዚአብሔርም ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን አብርሃም ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። በዚች ቀን ዳግመኛ የአባቶች አለቃ ለሆነ ለአብርሃም ልጅ ለይስሐቅ የዕረፍቱ መታሰቢያው እንድናደርግ የቅድስት ቤተ ክርስቲያን መምህራኖች አባቶቻችን አዘዙ። ይህ ጻድቅ ይስሐቅ በልዑል አምላክ ብስራት ተወለደ። ይህንን ንጹሕ ይስሐቅን እግዚአብሔር ለልጁ ክርስቶስ ምሳሌው አደረገው። አብርሃምን እንዲህ ብሎታልና የምትወልደው ልጅ ይስሐቅን ከአንተ ጋር ውሰደውና ወደ ላይኛው ተራራ ሂድ፣ እኔ ወደምነግርህ ወደ አንዱ ተራራ ላይ አውጥተህ በዚያ ሰዋው። አብርሃምም በጠዋት ተነስቶ አህያውን ጫነ፣ ልጁ ይስሐቅንና ሁለቱ ብላቴኖቹንም ወሰደ። ለመሥዋዕትም እንጨትን ፈልጦ አሸክሞ ሄደ። በሦስተኛውም ቀን እግዚአብሔር ወዳለው ወደዚያ ቦታ ደረሰ። አብርሃምም በዓይኑ ቃኘ፣ ቦታውንም ከሩቅ አየ። አብርሃምም ብላቴኖቹም እናንተ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ግን ወደ ተራራ እንሄዳለን፣ ሰግደንም ወደ እናንተ እንመለሳለን አላቸው። አብርሃምም መሥዋዕት የሚቃጠልበትን እንጨት አምጥቶ ለልጁ ለይስሐቅ አሸከመው። እሱም ወቅለምንቱንና እሳቱን በእጁ ያዘ። ሁለቱም በአንድነት ሄዱ። ይስሐቅም አባቱ አብርሃምን አባ አለው። እርሱ ልጄ ምን ነው አለው። እነሆ እሳትና እንጨት አለ፣ መሥዋዕት የሚሆነው በግ ወዴት ነው አለው። አብርሃምም መሥዋዕት የሚሆነው በግ እግዚአብሔር ያዘጋጅልናል አለው።
አብርሃምም ሄደው እግዚአብሔር ወዳለው ወደዚያ ቦታ ደረሱ። አብርሃምም በዚያ መሠዊያ ሠራ፣ እንጨቱን ደረደረ። ልጁ ይስሐቅ አስሮ ጠልፎ በመሠዊያው በእንጨቱ ላይ በልቡ አስተኛው። አብርሃምም ልጁን ያርደው ዘንድ እጁን ዘርግቶ ወቀለምንቱን አነሳ። እግዚአብሔር አብርሃምን አብርሃም አብርሃም ብሎ ጠራው። እርሱም አቤት አለ። በልጅ ላይ እጅህን አትዘርጋ፣ ምንም ምንም አታድርግበት። አንተ እግዚአብሔርን እንደምትፈራው እነሆ አወቅኩ፣ ለምትወደው ልጅ አልራራህለትምና አለው። አብርሃምም በተመለከተ ጊዜ ቀንድና ቀንዱ በዕፀ ሳቤቅ የተያዘ አንድ በግ አየ። አብርሃምም ሄደና ወስዶ በልጁ በይስሐቅ ፈንታ ሰዋው። ይህም ንጹሕ ይስሐቅ ጎልማሳ ሲሆን አባቱ ሊሰዋው ባቀረበው ጊዜ እግዚአብሔር በበግ እስከ አዳነው ድረስ ለአባቱ በመገዛት ለመታረድ አንገቱን ዘርግቶ ሰጠ። እርሱም በአባቱ በአብርሃም ሕሊና ፍጹም መሥዋዕት ሆነ። ከዚህ በኋላ ይስሐቅን መቸገርና ስደት አግኝቷታል። በአባቱ በአብርሃም ዘመን ከሆነው ሌላ በሀገር ራብ ሆኖ ነበርና የፍልስጤም ንጉሥ አቤሜሌክ ወዳለበት ወደ ጌራር ይስሐቅ ሄዶ በዚያ ተቀመጠ። የአገር ሰዎች ይስሐቅን የሚስቱን የርብቃን ነገር ጠየቁት። እርሱም እህቴ ናት አላቸው። ስለ ሚስቱ ስለ ርብቃ የዚች አገር ሰዎች እንዳይገድሉት ሚስቴ ናት ብሎ መናገርን ፈርቷልና መልከ መልካም ነበረችና። በዚያም ብዙ ዘመን ኖረ። አቤሜሌክም በመስኮት በተመለከተ ጊዜ ይስሐቅን ከርብቃ ጋር ሲጫወት አየው። አቤሜሌክም ይስሐቅን ጠርቶ እህቴ ናት አልከኝ እንጂ እነሆ ሚስት ናት አለው። ይስሐቅም በእርሷ ምክንያት ይገድሉኛል ብዬ ነው አለው። አቤሜሌክም ይህ ያደረክብኝ ነገር ምንድን ነው? ከዘመዶቼ የሚሆን አንድ ሰው ከሚስትህ ጋር ሊተኛ ጥቂት ቀርቶ ነበረ፣ ባለማወቅም ኃጢአትን ልታመጣብኝ ነበረ። ንጉሡም የዚህን ሰው ሚስቱን የነካ ሁሉ ፍርዱ ይሙት፣ በቃ ነው በቃ ነው ብሎ ሕዝቡንም አዘዛቸው። ይስሐቅም የዚችን ምድር ዘርን ዘራ፣ 100 እጥፍም ሆነለት። እግዚአብሔርን ባረከው፣ ከፍ ከፍም አለ፣ እጅግም ገነነ። ወንድ ባሪያን፣ ሴት ባሪያን፣ ላምን፣ በግን አብዝቶ ገዛ። የፍልስጤም ሰዎችም ቀኑበት። በአባቱም ዘመን የአብርሃም ብላቴኖች የቆፈሯቸውን ጉድጓድ የፍልስጤም ሰዎች ደፈኗቸው፣ ፈርዖንም መሏቸው። አቤሜሌክ ይስሐቅን ፈጽመህ በርትተህብናልና ከእኛ ተለይተህ ሂድ አለው። ይስሐቅም ከዚህ ተነስቶ በጌራራ ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም የአባቱ አገልጋዮች የቆፈሯቸውን አባቱ አብርሃምም ከሞተ በኋላ የፍልስጤም ሰዎች የደፈኗቸውን የውሃ ጉድጓዶች እንደገና ቆፈራቸው። አብርሃም እንደ ጠራቸው ጠራቸው። የይስሐቅ አገልጋዮች በጌራራ ቆላ ጉድጓድ ቆፍረው የሚጣፍጥ ውሃን ምንጭ አገኙ። የይስሐቅ እረኞች የጌራራን እረኞች ይህ ውሃ የኛ ነው የኛ ነው በማለት ተጣሉ። ያችንም የውሃ ጉድጓድ የአመፅ ጉድጓድ ብሎ ጠራት፣ አምፀውባታልና። ይስሐቅ ከዚያ ተጉዞ ሄደ። በዚያ ሌላ ጉድጓድ ቆፈረ። በእርሷም ምክንያት ተጣሉት። ስሟንም ጠብ ብሎ ጠራት። በዚያም ተጉዞ ሄዶ ሌላ ጉድጓድን ቆፈረ። በእርሱ ምክንያት ግን አልተጣሉትም። ስሙንም ሰፊ አለው። ዛሬ እግዚአብሔር አሰፋልን በምድርም አበዛልን ሲል። ከዚህ በኋላ ሁለት ልጆችን ኤሳውንና ያዕቆብን ወለደ። ይስሐቅም ኤሳውን ጽኑ ኃይለኛ ስለሆነ ይወደዋል። ይስሐቅም አርጅቶ ዓይኖቹ ፈዘው የሚያይ ከሆነ በኋላ እንዲህ ሆነ። ታላቁ ልጁ ኤሳው ጠርቶ እነሆ አረጀሁ፣ የምሞትበትንም ቀን አላውቅም። ማዳኛ መሳሪያህንም የፍላጻ መድፈሪያህንም ይዘህ ወደ በረሃ ውጣ፣ ሳልሞት ነፍሴን እንደምትርቅ እበላ ዘንድ እንደምወድ አድርገህ አምጣልኝ አለው። ርብቃም ልጁ ኤሳውን እንዲህ ሲለው ይስሐቅን ሰማችው። ኤሳውም ወደ አደን ሄደ። ርብቃም ታናሹ ልጇ ያዕቆብን እንዲህ አለችው፣ እነሆ አባትህ ወንድምህን ኤሳውን ሳልሞት በእግዚአብሔር ፊት እንድመርቅህ ከአደንከው አዘጋጅተህ የምትበላውን አምጣልኝ ሲለውም ሰምቼዋለሁ። አሁንም ልጄ ሆይ፣ በማዝህ ነገር እሺ በለኝ። ወደ በጎቻችንም ሂደህ ያማሩ ሁለት ጠቦቶችን አምጣልኝና አባትህ እንደሚወደው አዘጋጃቸው ዘንድ ሳይሞት በልቶ እንዲመርቅህ ወስደህ ለአባትህ እንድትሰጠው አለችው። ያዕቆብም እናቱ ርብቃን እንዲህ አላት፣ እነሆ ወንድሜ ኤሳው ጠጉራም ነው፣ እኔ ግን ጠጉራም አይደለሁም። ምናልባት አባቴ ቢዳሰኝ በፊቱ እንደምዘባበት እሆናለሁ። ምረቃን ያይደለ በላዬ መርገምን አመጣለሁ። እናቱም ልጄ ሆይ፣ መርገምህ በእኔ ይሁን፣ ቃሌን ብቻ ስማኝ፣ ሂድና የምልህን አምጣልኝ አለችው። ሂዶም ለእናቱ አመጣላትና አባቱ እንደሚወደው አድርጋ መብሉን አዘጋጀች። ርብቃም ከእርሷ ዘንድ የነበረ ያማረውን የታላቅ ልጇ የኤሳውን ልብስ አምጥታ ለታናሽ ልጇ ለያዕቆብ አለበሰችው። ያንንም የሁለቱን ጠቦቶች ለምድ በትከሻውና በአንገቱ ላይ አደረገች። ያንን ያዘጋጀችውን እንጀራና ጣፋጭ መብልንም ለያዕቆብ በእጁ ሰጠችው። ወደ አባቱ ገብቶ አባቴ ሆይ ያለውን፣ አባቱም እነሆ ልጄ ሆይ፣ አንተ ማነህ አለው። ያዕቆብም እኔ የበኩር ልጅ ኤሳው ነኝ፣ ያልከኝን አዘጋጅቻለሁ። ተነስና ተቀመጥ፣ ካደንኩልህም ብላና ነፍስህ ትመርቀኝ ዘንድ አለው። ይስሐቅም ልጁን ልጄ ሆይ፣ ፈጥነህ ያገኘ ይህ ምንድን ነው አለው። እርሱም ፈጣሪ እግዚአብሔር በፊቴ የሰጠኝ ነው አለው። ይስሐቅም ልጄ ቅረበኝ ልዳስስህ፣ አንተ ኤሳው እንደሆንክ ወይም እንዳልሆንክ አለው። በቀረበም ጊዜ ዳሰሰውም፣ ቃል የያዕቆብ ልጆችህ ግን የኤሳው ናቸው አለው። ልጄ አድነህ ያመጣህልኝን በልቼ ነፍሴ ትመርቅ ዘንድ አምጣልኝ አለው። አቅርቦለት በላ፣ ወይኑንም አጠጣው፣ ጠጣም። ይስሐቅም ልጄ ቅረብልኝና ሳመኝ አለው። ቀርቦም ሳመው፣ የልብሱንም ሽታ አሸተተው። እነሆ የልጄ ልብስ ሽታው እግዚአብሔር እንደባረከው እንደ ዱር አበባ ሽታ ነው አለ። እንዲህም ብሎ መረቀው። ከሰማይ ጠል ከምድር ሰብ ይስጥህ። የስንዴህን ወይንህንና ዘይትህን ያብዛልህ። አሕዛብም ይገዙልህ፣ አለቆችህም ይስገዱልህ። ለወንድሞችህ ጌታ ሁን፣ የአባትህም ልጆች ይስገዱልህ። አንተን የሚመርቅህ የተመረቀ ይሁን፣ የሚረግምህም የተረገመ ይሁን። ይህም በእግዚአብሔር ፍቃድ ሆነ። ይህንን አባት ይስሐቅ ወደ 180 ዘመን ደረሰ። አባታችን ይስሐቅም እንዲህ ብሎ ተናገረ። ከዚህ በኋላ መልአከ ወደ ሰማይ ወሰደኝ። አባቴ አብርሃምን አየሁትና ሰገድኩለት፣ እርሱም ሳመኝ። ንጹሐን ሁሉ ስለ አባቴ ተሰበሰቡና ወደ ውስጠኛው የአብ መጋረጃ ከበውኝ ከእኔ ጋር ሄዱ። እኔም ወድቄ ከአባቴ ጋር ሰገድኩ። የሚያመሰግኑ መላእክት ሁሉ ቅዱስ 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 ተብሎ የሚመሰገን አሸናፊ እግዚአብሔር ምስጋናው በሰማይና በምድር የመላ ነው እያሉ ጮኹ። አባቴም አብርሃምን እኔ በቦታዬ ልዩ ነኝ፣ ሰው ሁሉ ልጁን በወዳጄ ይስሐቅ ስም ቢሰይም በቤቱ ውስጥ በረከቴ ለዘላለም ይኖራል። የብሩክ ወገን የሆንክ አንተ ብሩክ አብርሃም ሆይ መምጣት መልካም ነው። አሁንም በወዳጄ በልጅ ይስሐቅ ስም የሚለምን ሁሉ በረከቴ በቤቱ ውስጥ ለዘላለም እንዲኖር ቃል ኪዳኔን አጸናለታለሁ አለው። ትሩፋቱንም ቅንነቱን ገድሉን የሚጽፍ ካለ ወይም በስሙ የተራበ የሚያጠግብ በመታሰቢያውም ቀን የተራቆተ የሚያለብስ እኔ የማያልፈውን መንግስት እሰጠዋለሁ። አብርሃምም እንዲህ አለ፣ አቤቱ ዓለምን ሁሉ የያዝክ አብ ሆይ፣ ቃል ኪዳኑን ገድሉን ይጽፍ ዘንድ ካልተቻለው ቸርነትህ ትገናኘው፣ አንተ ቸር መሐሪ ነህና አንተ የሌለው ችግረኛ ቢሆን። ጌታም እንዲህ ብሎ መለሰለት፣ በወዳጄ በይስሐቅ በመታሰቢያው ዕለት ከሌሊት ጀምሮ በጸሎት ይተጋ አይተኛ። እኔም መንግስቴን ከሚወርሱ ጋራ ከበረከቴ እሰጠዋለሁ። አባቴ አብርሃምም ሁለተኛ እንዲህ አለ፣ በሽተኛ ድውይ ከሆነ ቸርነት ታገኘው። ጌታም እንዲህ አለ፣ ጥቂት ዕጣን ያገባ ዕጣን ያላገኘ። አባቴም አብርሃም ሁለተኛ እንዲህ አለ፣ በሽተኛ ድውይ ከሆነ ቸርነት ታገኘው። ጌታም እንዲህ አለ፣ ጥቂት ዕጣን ያገባ ዕጣን ካላገኘ የቃል ኪዳኑ መጽሐፍ ፈልጎ በልጅህ በወዳጄ ይስሐቅ መታሰቢያውን ቀን ያንብበው። ማንበብ የማያውቅ ከሆነ ወደሚያነብለት ሂዶ እሷን አስነብቦ ይስማ። ከዚህም ይህንን ማድረግ ካልቻለ ወደ ቤቱ ገብቶ ደጁን ይዝጋ፣ እየጸለየ 100 ስግደቶችን ይስገድ። እኔም የሰማይ የመንግስት ልጅ አደርገዋለሁ። ለቁርባን የሚሆነውን መብራትን ያገባ እኔ ያልኩትን ሁሉ የሚያደርግ እርሱ የመንግስተ ሰማያትን ርስት ይቀበላል። ቃል ኪዳኑን፣ ገድሉን፣ ትሩፋትን ለመጽሐፍ ልቡን ያበረታውን እኔ ስሙን በሕይወት መጽሐፍ እጽፋለሁ። በ1000 ዓመት ምሳ ላይም ይገኛል። እግዚአብሔር ይህንን ብዙ ነገር በተናገረ ጊዜ ያዕቆብ አይቶ በመደንገጥ ነፍሱ ተመሰጠች። ይስሐቅም ያዕቆብን አንስቶ ልጄ ሆይ ዝም በል አትደንግጥ ብሎ ጠቀሰው። ከዚህ በኋላ ሳመውና በሰላም አረፈ። ከኤሞር ልጆች በገዛው እናቱ ሳራ በተቀበረችበት በአብርሃም መቃብር ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በይስሐቅ አማላጅነት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት።
በዚች ቀን ደግሞ እግዚአብሔር እስራኤል ብሎ ስም ያወጣለትና የአባቶች አለቃ የሆነ የያዕቆብ የዕረፍቱ መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። ይህም ቅዱስ በበጎ ሥራ ሁሉ በመራራት፣ በቅንነት፣ በትሕትና፣ በለጋስነት የአባቶቹን የአብርሃም የይስሐቅን መንገድ የተከተለ ሆነ። ወንድሙ ኤሳውም ብኩርናውን በምስር ንፍሮ ደግሞ በረከቱን ስለወሰደበት አብዝቶ ስለጠላው ሊገድለው ይፈልግ ነበረ። ስለዚህም አባቱ ይስሐቅና እናቱ ርብቃ ያዕቆብን ወደ ርብቃ ወንድም ወደ ላባ ሰደዱት። እየተጓዘም ሳለ ባደረበት በረሃ ከምድር እስከ ሰማይ የሚደርስ መሰላል የእግዚአብሔር መላእክት በውስጡ ሲወርዱ ሲወጡ በሕልሙ አየ። እንዲህም አለ፣ ይህ የሰማይ ደጅ ነው፣ ከዚህም የእግዚአብሔር ቤት ይሰራል። በሶርያ ምድር ወደሚኖር ወደ እናቱ ወንድም ወደ ላባ በደረሰ ጊዜ ሁለቱን ልጆቹን ልያንና ራሔልን አጋባው። በዚያም የላባን በጎች እየጠበቀ 21 ዓመት ያህል ኖረ። ላባም የምሰጥህ ምንድን ነው አለው። ያዕቆብ ምንም የምትሰጠኝ የለም፣ አሁን ወደፊት የምነግርህን ነገር ካደረክልኝ ዳግመኛ በጎችህን ፈጽሜ እጠብቃለሁ። አሁንም በጎች በፊት ይለፉና ከበጎች ሁሉ ጠጉራቸው ነጫጭ የሆኑትን መልካቸው ዥንጉርጉር የሆነውን ስለ ዋጋዬ ይለይልኝ አለው። ዓይነቱ ዝንጉርጉር ያልሆነውን መልኩ ነጭ ያልሆነው ሁሉ ግን ላንተ ይሁን አለው። ላባም እንዳልክ ይሁን አለ። በዚያች ቀን ነጩንም ቀዩንም ዥንጉርጉሩን መልኩ ዳንግሌ የሆነውን የፍየሉንም አውራ ለይቶ ለልጆቹ ሰጠ። በእነርሱና በያዕቆብ መካከል 3 ቀን የሚያስኬድ ጎዳና ርቀው ሄዱ። ያዕቆብ ግን የቀሩትን የላባን በጎች ይጠብቅ ነበረ። ያዕቆብ የልምጭ በትርና ታላቅ የሎሚ በትርን ወስዶ ቅርፊቱን ልጦ ጣለው። ያዕቆብ የላጣቸውን በትሮች ነጫጭ ሆነው ታዩ። እነዚያም በትሮች በጎች ከሚጠጡበት ገንዳ ላይ ጣላቸው። በጎች ውሃ ሊጠጡ በወጡ ጊዜ እነዚያ በትሮች በፊታቸው ሆነው ይታዩ ዘንድ መጥተው በጠጡ ጊዜ እነዚያን በትሮች አስመስለው ጸንሰው ነጩንና ሐመድ ክቡን ዥንጉርጉሩን ወለዱ። ያዕቆብ አውራ አውራዎቹን በጎች ለየ። አውራ አውራውን ከለየ በኋላ እንስት እንስቶችን በጎች ለይቶ ዥንጉርጉሩን ሐመድ ክቡና ነጭ በሆኑ አውራዎች ፊት አቆማቸው። የራሱን በጎች ለያቸው እንጂ ከላባ በጎች ጋር አልቀላቀላቸውም። ያዕቆብ እጅግ ፈጽሞ ባለጸጋ ሆነ። ሴቶችንም ወንዶችንም
አገልጋዮቹንም ገዛ። ብዙ ከብት፣ ላሞችን፣ በጎችን፣ ግመሎችን፣ አህዮችን ገዛ። ያዕቆብ ወደ አገሩ በተመለሰ ጊዜ እስከ ንጋት ድረስ አንድ ሰው ሲታገለው አደረ። እርሱም ጋራ ሲታገል እንዳልቻለው ባየ ጊዜ እርሱም የሚሆነውን ሹልዳውን ያዘው፣ ጎህ ቀዷልና ልቀቀኝ አለው። ካልመረከኝ አልለቅህም አለው። ስምህ ማን ይባላል ቢለው ስሜ ያዕቆብ ነው አለው። እንግዲህ ስምህ ያዕቆብ አይባል እስራኤል ይባል እንጂ አለው። ከእግዚአብሔር ከሰው ጋር መታገልን ችለሃልና። ከዚህም በኋላ ስለ ልጁ ዮሴፍ ብዙ ሐዘን አገኘው። ወንድሞቹ ወደ ግብፅ ሸጠውታልና በጠየቃቸው ጊዜ ክፉ አውሬ በልቶታል አሉት። ከለቅሶውም ብዛት የተነሳ ዓይኖቹን ታወሩ። ከዚህ በኋላ ታላቅ ረሃብ ሆነ። በግብፅ አገር እህል የሚሸጥ መሆኑን ያዕቆብ ሰማ። ስንዴን ይሸምቱ ዘንድ ልጆቹን ላካቸውና ወደ ዮሴፍ ደረሱ። ንጉሥ ሆኖም አግኝተውት ሰገዱለት። ወንድማቸው እንደሆነም አላወቁትም። እርሱ ግን አውቋቸው ስንዴውንም ሰምቶ አሰናበታቸው። ሁለተኛም በተመለሱ ጊዜ ራሱን ገለጠላቸውና ወደዚህ ስለ ሸጣችሁኝ አትፍሩ፣ እመግባችሁ ዘንድ በፊታችሁ እግዚአብሔር ለሕይወት ልኮኛልና አላቸው። አሁንም ፈጥናችሁ ሂዱና ለአባቴ ንገሩት፣ ልጅ ዮሴፍ እንዲህ ይላል በሉት፣ ለግብፅ አገር ሁሉ እግዚአብሔር ጌታ አድርጎኛል፣ ፈጥነህና በዚያ ልኑር አትበል። ስለዚህም እስራኤል ወደ ግብፅ አገር ከቤተሰቡ ሁሉና ከጓዙ ከገንዘቡ ጋር ወርዶ በዚያ የሚኖር ሆነ። እረፍቱን በቀረበ ጊዜ ልጆቹን ጠርቶ እያንዳንዳቸውን መረቃቸው፣ ትንቢትንም ተናገረላቸው። የዮሴፍን ልጆች ኤፍሬምንና ምናሴን እጆቹን አመሳቅሎ ባረካቸው፣ መረቃቸውም። ከዚህ በኋላ በ137 ዕድሜው በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በያዕቆብ ጸሎት ይማረን። በረከቱ ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን አባ በርሶቦ ደቀ መዛሙርቶቹ ከሆኑ ከ12 መነኮሳት ጋር ደግሞ ከፋርስ ንጉሥ ከፈረሶች ባልደራሱ ጋርና 6000 ከሆኑ ከኤስድሮስ ማኅበር ጋር በሰማዕትነት ሞተ። በረከታቸው ትድረሰን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደ እኔ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። የአብርሃም የይስሐቅ የያዕቆብ በረከት አይለየን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። በእኛ ላይ በጠላትነት የተነሱትን ሁሉ እግዚአብሔር እንደ ፍርዳቸው ይስጣቸው። እኛ ደካሞችን በሕመም በስቃይ በድካም ያለነውን ሁሉ እግዚአብሔር በያለንበት ከቅዱሳኑ በረከት ያሳትፈን፣ ይቅር ይበለን፣ ይማረን፣ ይዘከረን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። የፍቅር አምላክ ሁላችንም ይጎብኘን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው፣ አሜን። እንደዚሁም ደግሞ እግዚአብሔር ያደረገላችሁን መላክ ለምትፈልጉ record እያደረጋችሁ በዋትሳፕ ቁጥሬ 0041779774632 ብላችሁ ብትልኩ እንደ ሁሌም አቀርባለሁ ማለት ነው። የነገረን የመከረን እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ወለክቡር መስቀሉ። ይቆየን።
ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ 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 ኧረ እሰይ አማኑኤል፣ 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 ኧረ እሰይ አማኑኤል። ደሙን አፈሰሰ፣ ኧረ እሰይ አማኑኤል፣ ቅዱስ ሥጋውን ቆረሰ፣ ኧረ እሰይ አማኑኤል፣ ለወዳጁ ነፍሱን ሰጠ፣ ኧረ እሰይ አማኑኤል፣ የአዳም ታሪክ ተለወጠ፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል፣ ኧረ እሰይ አማኑኤል። ባይወለድ ድንግል፣ ኧረ እሰይ አማኑኤል፣ ባይሰቀል በመስቀል፣ ኧረ እሰይ አማኑኤል፣ ባይጠመቅ ዮርዳኖስ፣ ኧረ እሰይ አማኑኤል፣ እንኖር ነበር ስናለቅስ፣ ኧረ እሰይ አማኑኤል፣ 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 ኧረ እሰይ አማኑኤል፣ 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 ኧረ እሰይ አማኑኤል። በፈቃዱ ሥጋ ለብሶ፣ ኧረ እሰይ አማኑኤል፣ በምድር ላይ ተመላልሶ፣ ኧረ እሰይ አማኑኤል፣ ይህን ዓለም ሲያስተምር፣ ኧረ እሰይ አማኑኤል፣ አምላክም ነው መምህር፣ ኧረ እሰይ አማኑኤል፣ ኧረ እሰይ እመቤቴ፣ ኧረ እሰይ እመቤቴ፣ እሰይ እመቤቴ፣ ኧረ እሰይ እመቤቴ፣ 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 ኧረ እሰይ እመቤቴ፣ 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 ኧረ እሰይ እመቤቴ፣ ማርያም ድንግል ንጽሕት።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ጥዕምተ ማርያም እባላለሁ። የምኖረው በስዊድን ሀገር። ያንተን ትምህርት መከታተል ከጀመርኩ ወደ 2 ዓመት ይሆነኛል። በጣም ተጠቅሜበታለሁ። ጸበሉን እጠጣለሁ። ሁል ጊዜ እንደምትለው ጸበሉን እያደረግኩኝ እጠጣለሁ። ተአምራትን እሰማለሁ። ሁል ጊዜ አዳምጣለሁ። ለሚመሰክሩትም እሰማለሁ። እኔም እንደነሱ እንድመሰክር ብዬ በመጀመሪያ ዓይኔ ነበር ያበጠው። ይሄንን ያንተን ትምህርት ሳይ ይህ ዓይኔ ያበጠው የግራ ዓይኔ ያብጥ ነበረ፣ ከተሻለኝ እመሰክራለሁ ብዬ ተስዬ ነበረ። በእውነትም ደግሞ ያበጠውን ዓይኔ ተሽሎኛል። አመሰግናለሁ። በሁለተኛ ደረጃ ስለ አባቴ እንትፋሰ ክርስቶስ፣ ስለ አባ እንጦስ፣ ስለ አባ ኪሮስ ነው የምመሰክረው። በቂጤ ላይ ኪንታሮት የሚባለው እኔ እንኳን በሐኪም ቤት አላረጋገጥኩም፣ ግን ሁል ጊዜ ያብጣል እንደዚህ።
የዘንድሮው ግን ለየት ያለ ነበረ። በእውነት ያስፈራም ነበረ፣ እንደ ብይም ያበጠ ነበረ እና በጣም ነበር የፈራሁት። እንትፋሰ ክርስቶስ አባቴ፣ እኔ ሐኪም ቤት አልሄድም፣ መርፌም አልወጋም፣ መድኃኒትም አልወስድም፣ መድኃኒት ሁኑኝ፣ አጥፉልኝ፣ ይህን በሽታ አጥፉልኝ፣ እርሶ ሐኪም ሆነው አጥፉልኝ ብዬ ለመንኳቸው፣ ተሳልኩኝም። ልጄ ላይም እንደዚህ ጥቁር ነገር ሰውነት ላይ ፈሶ ነበረና የልጄንም እንደዚሁ ሐኪም ቤት ሄዶ መድኃኒት ሰጡት፣ አልተሻለውም። ተቀባ፣ አልተሻለውም። እኔ ግን በልኔ መድኃኒት ልስጥ ብዬ በሳቸው እንትፋሰ ክርስቶስን ጠርቼ ቀባሁት። የእሱንም በሰውነት ላይ የፈሰሰው ጥቁር ነገር ጠፍቶልኛል። እኔም ይኸው ድኛለሁ። በሰውነቴ ላይ እንደ እሳት ይቃጠል ነበረ። ጸበሉን እየጠጣሁ አንተ እንደምትለኝ በብርጭቆ እያረኩኝ በየቀኑ ጠጣለሁ። በጣም ደስ ብሎኛል። በጣም ነው የተጠቀምኩበት። ሁል ጊዜ አዳምጣለሁ፣ ሰማለሁ። ምንም ለመናገር ግን በጣም እቸገራለሁ። አሁንም እግዚአብሔር ይርዳኝ። እችን እንድታቀርብልኝ በእንትፋሰ ክርስቶስ ስም እለምንሃለሁ፣ ማጸንሃለሁ። ወንድማችን አገልጋያችን እድሜ ጤና ይስጥህ፣ እድሜ ጤና ይስጥህ ከነ ቤተሰቦች ከነ ልጆች። በኤሮጳ ሀገር ሆነህ እንደዚህ አይነት አገልግሎት የምትሰጠን እግዚአብሔር ይባርክህ። ድንግል ማርያም ትባርክህ፣ አንደበትን ይባርክልህ። አሁንም ቀጥልበት። እድሜ ጤና ይስጥህ። ለብዙ ሰው መድኃኒት፣ ለብዙ ሰው ምግብ ሆነሃልና አሁንም እግዚአብሔር ጤናህን ይስጥህ። አመሰግናለሁ። እንድታቀርብልኝ አደራ ላለሁ። ከዚህ በላይ አልጨምርም። ካበዛሁም ይቅርታ አድርግልኝ። መልካም ደህና ሁኑልኝ።